ድሪምስ ውስጥ everybody ህልሙ ሀገሩን እንዴት support እንደሚያደርግ ነው። እኔ እንዴት ልደግ አይደለም ብቻ አይደለም ይዞ የሚነሳው አላማ። ለራሴ ውጭው ነበር ዝም ያልኩት። Okay ማሸነፍ ለካ ይሄ ነው። ራሴን በብዙ መንገድ እየኖርኩት ነው፣ ግን እንዳላቅ ተደርጌ ስለኖርኩ እንዳቅ ያደረገኝ ድሪምስ ነው። እና በቃ መገላገል፣ ይሄንን ዓለም በቃ መገላገል ነበር ብዙ ጊዜ የሚናፍቀኝ። በቃ ቤተሰቦቼንም ባሳርፍ፣ እኔም ባርፍ፣ ምክንያቱም እኔ የምፈልገውን ነገር እየኖርኩ ካልሆነ ምን አደርጋለሁ? እና ይድናል እኮ፣ ይድናል እኮ። እኔ ለመጀመሪያ ጊዜ ይድናል ከእሱ አፍ ነው የሰማሁት። የጥቁር አንበሳ ካርድ የምታውቁ ከሆነ ያቺ ካርድ ከሌለች ሕክምና አታገኝም። በጣም process አለው። የታፈነ ልጅ ደግሞ ካርድ አጥተህ process አታደርግም። እና እመቤቴ ከዚህ በኋላ ከፈወሹ ፈውሹ፣ እንደምትፈውሹ አውቃለሁ። በቃኝ ማለት ችያለሁ፣ ጥንካሬን አሳይቻለሁ፣ ጽናቴን አሳይቻለሁ። ስለዚህ በቃ ብዬ ያንን ወረቀት ያንን ካርድ ነበር የቀደድኩት። ድጋሚ ወደዛ ሆስፒታል እንደማልመለስ አምኜ ማለት ነው።
ኑሪልኝ እናቴ፣ ኑሪልኝ እናቴ፣ ወይ ትልቅ ደረጃ ወይ ቤት ሰርቼ አኮራሻለሁ ውዷ እናቴ። ስሜ ሙሴ አማኑኤል ይባላል። አሁን የማቀርብላችሁ ግጥም ነው። እሱንም የጻፍኩት ለእናቴ ነው። እናቴ እናቴ እወድሻለሁ፣ ስምሽን ስጠራ በጣም ይጥመኛል። ፍቅርሽን ሳስበው ትዝታ ይመጣል። ያንቺስ ውለታ ያንቺስ ፍቅር እንኳን ተከፍሎ ተነግሮ ማያልቅም። ከኔ ጋር ያለው የህይወት ዘመኔ፣ ከአንቺ ጋር ያለው የህይወት ዘመኔ እንደው ታስቦ 20 ዓመት ቢፈጅ፣ እንደው ተነግሮ 20 ዓመት ቢፈጅ፣ ሐዘኔን አስታግሰሽ፣ ሲያመኝ ተጨንቀሽ፣ ስደሰት ደስታዬን ተካፍለሽ፣ ሳድግ ትዝ ይለኛል ወይ ይናፍቀኛል። ኑሪልኝ እናቴ፣ ኑሪልኝ እናቴ፣ ወይ ትልቅ ደረጃ ወይ ቤት ሰርቼ አኮራሻለሁ ውዷ እናቴ። በዚህም አላበቃም ውዷ እናቴ፣ ገና የህይወት የኔና ያንቺን ጽፌ አትሜ አሳይሻለሁ። ግዴታሽን ተወጥተሽ መብቴንም አክብረሽ ስታመም እየታመምሽ ኑሪልኝ እናቴ፣ ኑሪልኝ እናቴ። ሞቱን ለኔ ያድርገው አንቺ ሙተሽ ማውራት ቀላል ነው፣ ማሳደግ ከባድ ነው። ማስተዋል ቀላል ነው፣ ማብቃት ከባድ ነው። ጎሽ እንደተወጋች እናትም ለልጇ እራራች። እናቱ ተቃጥላ ልጁ ግን ተኝቶ አገኘነው ስናነሳት። እስዋ ጀርባዋን ተቃጥላ ልጁ ግን ምንም ሳይነካ አደገ በሰላም አደገ በጤና። አይቻልምና ተመልሶ ማምጣት። ለሁሉም ነገረ፣ ለሁሉም ጻፈ። እናቱ ናፈቀችው፣ ሄደ ወደ ላይ፣ ወጣ ወደ ላይ። እናቴ ምትክ የለሽምና ለዛ ነው ሞቱ ለኔ ያርገው ያልኩትና።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የምትመለከቱት የዳዊት ቻናልን ነው። ዛሬ አንድ እንግዳ ጋብዤላችኋለሁ። ይህቺ እንግዳ በህይወቷ ብዙ ፈተናዎችን ያለፈች፣ ብዙ ፈተናዎችን ማለፍ ብቻ ሳይሆን የእናትነት ምሳሌ፣ የጽናት ተምሳሌት የሆነች፣ ለልጇ ስትል ብዙ መስዋዕትነትን የከፈለች፣ ከዛም በመቀጠል ደግሞ መስዋዕትነቶቹን አልፋ ለትዳሯ ለቤተሰቧ ምሳሌ መሆን የቻለች፣ እንዲሁም ለሌሎች ሴቶች የጥንካሬ ምሳሌ የሆነች ድንቅ ጀግና የሆነች ሴትን ነው የጋበዝኩላችሁ። ከእሷ ጋር መልካም የሆነ ቆይታ ይኖረናል። አብራችሁን ቆዩ። እንዴት ነሽ መቅዲ?
Amazing።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ አንቺን እንግዳ አድርጌ ስጋብዝ አብሶ በሕክምና ዙሪያ ላይ ያሉ ብዙ ክፍተቶች አሉ። በዛው ልክ ደግሞ ብዙ ደግሞ እየረዱን ያሉ ሰዎች አሉ። ልክ እንደዛው ሕክምና ላይ ብዙ መስዋዕትነት እየከፈሉ ያሉ እናቶች፣ አባቶች፣ ወንድሞች፣ እህቶች አሉና አንቺ ደግሞ ከነዛ ውስጥ ብዙ መስዋዕትነትን ከፍለሽ ያሸነፍሽ ነሽ። እስኪ ወደ ታሪኩ እንግባና እንዴት ነበረ የጀመረው የአንቺ ህይወት?
አዎ፣ የልጅነት እንግዲህ life የሚጀምረው አምስት ነን እህትና ወንድሞቼ፣ አንድ እህትና ሶስት ወንድሞች አሉ። ያው በአባትና በእናቴ ነው ያደግኩት። የተወለድኩት ልደታ ነው። ከዛ በኋላ ወደ ብስራተ ገብርኤል የሚባል ሰፈር መጥተናል። የቤተሰቦቼ ባህሪ እናቴ በጣም ጠንካራ ከሚባሉ ሴቶች የምትመደብ ናት። ብዙ still now ከሷ የወረስኩት በጣም ጠንካራ የሚባሉ part ኦች አሉ። አባቴ ደግሞ ሙሉ ኃላፊነቱን ገንዘብን ማምጣት እንጂ ያን ያክል ተሳትፎ የቤተሰቦቹን ነገር የሚያጠና ሰው አልነበረም በአጋጣሚና ሙሉ ኃላፊነቷ የሷ ነበርና የወንዱንም የሴቱንም ሚና ትጫወታለች እና በዛ መሀል somehow የሆኑ ክፍተቶች ይኖራሉ። እሷ በቻለችው አቅም ነው እየዘጋች ያለችው ያን ነገር። እና እኔ እያደግኩ ባለሁበት ጊዜ እኔ የራሴ የሆነ አመለካከት፣ ለየት ያለ አመለካከት ነበረኝ ሳድግ የተረዳሁት ማለት ነው። እና ከወንድሞቼ ጋርም discuss ሳደርግ እኔ የተለየ ባህሪ እንዳለኝ ይገባኛል። አንቺ እንደውም ታላቅ ወንድሜ ማርስ ላይ ነበር መወለድ ያለብሽ ብሎኝ ያውቃል። እና እውነት እኔ ማርስ ላይ ነው፣ በቃ ለዚህ ምድር እኔ የምፈልገው አይነት ነገር አይሆንም ማለት ነው የሚለውን ሁሌ አስባለሁ። መጽሐፍቶች አነባለሁ። Early ነው መጽሐፍ ማንበብ የጀመርኩት። Even fiction አነብ ነበረ። Fiction ትቼ ይሄ ሳይኮሎጂዎች ሬዲዮች አዳምጣለሁ እና ዝንባሌም ወደ ጋዜጠኝነት ነበረ። ጋዜጠኝነትን ደግሞ ምን ያህል ቤተሰብ support ያደርገዋል መጀመሪያ አካባቢ ማለት ነው። እፈራለሁ። ያንንም ወጥቶ ለማድረግ ብዙም ድፍረቱ አልነበረኝም እና እናቴ ሆኜ እንዳድግላት የምትፈልገው የራሷ አይነት የሳለቻት ልጅ አለቻት። እኔ ደግሞ ራሴን መሆኑ የምፈልገው የሳልኳት ልጅ አለች እና በዚህ መስመር ትንሽ መስመራችን ይለያይ ነበረ። ያው እሷም እንደ እናት ትቆጣለች፣ እኔም እንደ ልጅ ሀሳቤን እገልጻለሁ። በዚህ መካከል ጭቅጭቁም እየበዛ ሲመጣ እኔ እንደ ማረፊያ ብዬ ያሰብኩትኝ በቃ አግብቶ መውጣት የሚለውን concept ነው ያዝኩት። እና በዚህ አጋጣሚ የኖርኩ ባለሁበት ማለትም ብዙም ሰው ስለሚያውቀው ራስን የማጥፋት አንዳንድ ነገሮች አድርጌያለሁ። ማለት በቃ መገላገል፣ ይሄንን ዓለም በቃ መገላገል ነበር ብዙ ጊዜ የሚናፍቀኝ። በቃ ቤተሰቦቼንም ባሳርፍ እኔም ባርፍ፣ ምክንያቱም እኔ የምፈልገውን ነገር እየኖርኩ ካልሆነ ምን አደርጋለሁ? እና በ discussion ም ጊዜ ብዙ ጊዜ እሷ የምትለውና እኔ የምለው ነገር ብዙ እንትን match አያደርግልኝም ነበር። ያው young ም ስትሆን ደግሞ እኔ ያልኩት ብቻ ይሁን የምትልባቸውም ጊዜያቶች አሉ። እሷ ደግሞ በገባት ነው፣ ባወቀችው መንገድ ነው እያሳደገችን ያለችው፣ ልክ ነው ባለችው ማለት ነው። አንዱን እንደውም ራሴ ላይ ለማጥፋት የሞከርኩት ሙከራ እስከ ሆስፒታል ድረስ አድርሶኝ ነበር እና ጎረቤትም ያውቃል እና ሆስፒታል
ራስሽን ለማጥፋት ሞክረሽ ነበረ?
ያው በተደጋጋሚ ሞክሬያለሁ፣ ግን በትክክል ወጥቶ የተያዝኩት አንዴ ነበረ። ወንድሜ ነበር በአጋጣሚ።
ምክንያቱ ምን ይሆን?
ምንም ደስተኛ አልነበርኩኝም። ማለት የምፈልገውን አይነት ህይወት እየኖርኩ አይደለም። ዛሬ ላይ አድጌ አሁን እናትነትን አውቀዋለሁ። Feel ማድረገው ነገር አለ እሷ የምትፈልገውን። ያኔ ግን እሷ የምትለው ምንም ነገር አይገባኝም ነበረ። እንድታዳምጠኝ እፈልጋለሁ፣ እኔ የምፈልገውን እንድሆን ማለት ነው። እኔ እንድሆን የምፈልገው ደግሞ አሁን ነው እንጂ የሆነው ያኔ በጣም ማይታሰብ ወይም እውነት ይሆናል ተብሎ ማይታመን ነገር ነበረ። ስለ ወንድ ልጅ ያለኝ አመለካከት plus ደግሞ እኛ ቤት ውስጥ በጣም በተደጋጋሚ ስለ ትዳር ይወራል፣ ሴት ልጅ ማግባት እንዳለባት፣ በቃ more of እንደ ከትምህርቱ ትይዩ ማግባትም በቃ important እንደሆነ ነበር የሚነገረው። እኔ ያንን ለእኔም ይሁን ለሌላ ሰው ሲነገር የምሰማው ያንን ስለነበር okay ማግባት ግዴታ ከ life አንዱ part እሱ ከጎደለ ሴት ልጅ ትርጉም የላትም የሚል ሀሳብ ይዣለሁ እኔ በአይምሮዬ። ምናልባት ይሄንን ቤተሰቦቼ ላያውቁ ይችላሉ እና እንትን ሞክር ነበር፣ አይ ነበረ የሚጠይቁኝን ወንዶች okay ይሄ ለትዳር ይሆናል ይሄ ምናምን እያልኩ በራሴ ጩጬ ሆኜ select አደርጋለሁ። ይህም plus እድሜ ደግሞ gap አለ። በዚህ እድሜ የሚበልጣትን ነው ሴት ልጅ ማግባት የሚለውም idea ስላለ ከኩዮቼ ጋር ብዙም አልነበርኩም። ማለት እድሜ ጠይቅ ነበር ቀድሜ። ያው የምታስባቸውም ሰዎች ይኖራሉ ያኔ አንዳንዶቹ አይሆኑም እና finally ይሄ ነገር ተሳካ ማለት አገኘው አንድ ሰው። ያ ሰው በሰዓቱ ምን አይነት ሰው ነበር ለእኔ? በቃ ትክክለኝነቴን በጣም ሁሌ የሚነግረኝ አይነት ሰው ነበረ። በጣም ምርጥ ነሽ እና ሲገልጸኝ እንደውም ነጭ ወረቀት ነሽ ነው የሚለኝ በብዛት፣ ብዙ ነገርሽ አልተነካም፣ ነጭ ወረቀት ነሽ እና በ11 አመት አካባቢ እንበላለጣለን። የምፈልገውም የዛን አይነት እድሜ ስለነበረ።
ምናልባት እዚህ ጋር ይሄን ያህል እድሜ ልዩነት ያለው ሰው እንድትመርጭ ያደረገሽ ወላጆች ላይ የነበረው ተጽዕኖ ይሆን?
አዎ፣ ቤተሰብ ጋር፣ አብዛኛው ቤተሰብ ጋር ሴት ልጅ ቢያንስ በ10 or በምናምን የሚበልጣትን ወንድ ማግባት አለበት የሚል ሀሳብ ነው ያለው። ምክንያቱም ለቤቱም ለመምራቱም ለምኑም እንደዚህ አይነት ባል ነው መሆን ያለበት ተብሎ የሚወራው ቤተሰቦቻችን የሚያገቡት በዛ አይነት ስለሆነ ያ ለእኔ understand አድርጌውም የሆነ somehow ተቀብዬው ነበረ።
ስለዚህ ምንድነው ማንሳት የፈለግኩትኝ፣ አሁን ብዙ ጊዜ ወላጆች ጋር ምን የሚታይ ነገር አለ፣ ህፃናት የራሳቸውን ህልም የሚታያቸውን ነገር እንዲኖሩ ብዙ ፍቃድ የለው። ያ ማለት ምን ማለት ነው? ወላጆቻቸው የእነሱን ህልም ነው እንጂ ለልጆቻቸው የሚሰጡት፣ ልጆች የራሳቸውን ህይወት እንዲኖሩ ብዙ ጊዜ አንመለከትም። ልጄ ዶክተር ይሁንልኝ፣ ፓይለት ይሁንልኝ፣ ኢንጂነር ይሁንልኝ፣ እንደዚህ ይሁንልኝ ነው እንጂ የሚሉት ብዙ ብዙ ጊዜ ወላጆች ልጆች የራሳቸውን እይታ ይዘው እንዲያድጉ ብዙ ፍቃዱም ወይም ባህሉ አልተለመደም። ያ ነገር አንቺ ጋር እንዴት ነበረ?
ያው ገፍቼ ወጥቻለሁ የሆነ ሰዓት ላይ ጋዜጠኝነቱም ቲያትሩም ላይ ቢሆን ማለት ነው። ማለት በጣም ተጨቃጨቅኩ። ይሄን ነው እኔ መሆኑ የምፈልገው፣ እንድታስተምሩኝ እፈልጋለሁ ብዬ፣ ያው እናቴ ናት እዛ ቤት ውስጥ ወሳኝ ስለነበረች እሷን ነበረ የጠየኳት። Okay እሺ አንድ chance ትሞክር ብላ ትፍላሜ ጋዜጠኞች ማህበር 2 ዓመት ቅዳሜና እሁድ ሰልጥኜ ሰርተፍኬት አግኝቻለሁ። ያንን life ለመቀጠል ፕላን ነበረኝ። እጽፍ ነበረ፣ ግጥም እጽፍ ነበረ። በጣም interested ነበርኩኝ። ማለት በጣም ደስ ብሎኝ በህይወቴ ከተማርኳቸው ትምህርቶች ያቺ ጊዜ በጣም ደስ የምትል ጊዜ ነበረች። እስካሁን አለኝ memory ው ማለት ነው። በደስታ ነው የተማርኳት። ከዛ እንዳልኩ ወደ ትዳሩ ነበር የመጣሁት። ቤተሰቤ ያንን ጥበብ ከተናገረው ወይ ከናቀው በላይ ያገኘሁት ሰው በጣም ለዛ ነገር ያለውን ጥላቻ ነው የነገረኝ ማለት ነው። እና ይሄ መንገድ እንደውም clear የሆነ መንገድ አይደለም የሚያስኬደው፣ አብዛኛው ሰው famous የሚሆነው አልሆነ ነገር ውስጥ ገብቶ ነው የሚል ሀሳብ ነው የነበረው። እና even አንቺ ራሱ ስለተማርሽ እጠረጥርሻለሁ ሁሉ ብሎኛል አስታውሳለሁ። እና ያው ያወጣኝ final ያወቀው የኔ ማንነት ስለሆነ ያንን ነገርን avoid እንዲያደርግ ያደረገው በዛ አይነት ደረጃ ነበረ እሱ ስዕሉ የነበረው ማለት ነው። So okay ይሄ ነገር መቀጠል አይቻልም ማለት ነው። Anyways ከጀርባ ሆኜ መጽሐፍም ግጥሞች ማሳተምም እችላለሁ፣ it's okay የሚል እምነት ግን ውስጤ ነበረ እና ያው እሱን አገኘሁትኝ። ይሄ ታሪክ ያው አወዛጋቢ ነው የኔና የእሱ ግንኙነት ማለት ነው። ምክንያቱም እሱም የራሱ የሚለው ነገር አለ፣ እኔም የራሴ የሚለው ነገር አለ። በአጋጣሚ ሃይማኖታችን የተለያየ ነበረ። በአጋጣሚ አይደለም of course፣ እኔ ሳቅ ሃይማኖቱን አላቅም፣ ስሙም ወደዛ የሚወስድ አልነበረም። Plus እዛ ድረስ የሚደርሳል ብሎ ስላላሰበ የእድሜውን ማነስ አለ እኔ ጋር ያለው ነገር፣ ያንን በሰዓቱ አልገለጸውም እሱ ማለት ነው። Finally እንደ ቀላል ነው የሚባለው፣ እንደ ቀላል አሳወቀኝ። ሲያሳውቀኝ exactly ነኝ የሚል ነገር እኔ አልተረዳውም በዛ ሰዓት። ቆይቼ ነው ያወቅኩት። ቆይቼ ባወቅኩበት ሰዓት ደግሞ እኔ already ወድጄዋለሁ። ወድጄዋለሁ ብቻ ሳይሆን በቃ ህልሜን፣ ሀሳቤን፣ ይሄ ማንነቴን የሚያንጸባርቅ አይነት ሰው ነው ብዬ ነው ያመንኩት። ትችያለሽ፣ ጎበዝ ነሽ የሚሉ concept ኦች ነበሩት እሱ። እና ልዩ ነሽ፣ ልዩነትሽ ደግሞ በብዙ ነገር ይገለጻል። አለባበስሽ በጣም perfect ነው፣ አነጋገርሽ perfect ነው። ግን ደግሞ ወደ ውስጥ ጠለቅ ብለሽ ስትገቢ ስገባ ደግሞ ያገኘሁት ማንነት like ምንም ያልተነካ፣ በቤተሰብ ተጽዕኖ ስር ያደገች፣ ፈሪ፣ somehow ፈሪ፣ ቀጥሎ ምንም ነገርን የማታውቅ፣ ማለት እኔ ዓለምን አላውቅም ማለት ይቻላል። ይሄ እንደውም more እናቴ ብታስረዳው ይሻላል። አስራ ከማሳደጓ የተነሳ ትምህርት ቤት ስንመደብ ትራንስፖርት እንዴት እንደሚያዝና እንዴት እንደሚወረድ even አናውቅም። ይሄ እኔ ጋር ሳይሆን ወንድሞቼም ጋር ያለ ችግር ነበርና ያቺን ባስ ጠብቆ በዛች ባስ መመለስን ነው የማውቀው እኔና አንድ ቀን መሽቶብኛል። ያቺ ባስ ሳትመጣ ቀርታ ሌላ option እንዳለ እንኳን ስለማላቅ እሷን ስጠብቅ የመሸብኝ ጊዜ አለ። ያ ማለት ዓለምን እንድናቅ ተደርጎ አልነበረም ያደግነው ማለት ነው። እሷ በገባት ባወቀችው በቃ strict አድርጋ ስርዓት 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 በቃ disciplined ቤተሰቡን የሚያኮራ ልጅ ምናምን የምትለው ከዛ አንጻር ነበረ እና በዛ ሁኔታ ነው ያደግኩት። እሱም የተረዳው ያንን ነበረ። የመጣው እንዳልኩ ለፍቅር አልነበረም። ሲያቀኝ ስገባው ግን እሱም feeling ኡ አደረበት። Finally ያው አብዛኛው ልበል አላቅም በሚደረግ ሁኔታ የኔና የሱ አብሮ የመኖር ነገር ተወሰነ። አብሬ ስኖር ግን አንድ ማረሳው ነገር አለ። እናቴ የምትለው እዚህ ቤት ያላችሁ ሴቶች ድንግል ካልሆናችሁ ከዚህ ቤት በሙሽርነት አትወጡም የሚባል ሕግ ነበር እኛ ቤትና በሰዓቱም ድንግል ነበርኩኝ። ሌላ ግንኙነት አልነበረኝም። ይህን ነገር ማሳወቅ ነበረብኝ። እንደገባው ይህን relationship መጀመር አልፈለግኩም። ሽማግሌ ተላከ። ሽማግሌ የተላከበትም ሁኔታ clear አልነበረም ለእኔ፣ ማለት እዛ ውስጥ መግባትም አልፈልግም አሁን ላይ።
ባለቤት የቀድሞ ባለቤት የሚለኝ ነገር አለ፣ እናቴ የምትለኝ ነገር አለ፣ ለእኔም ተምታታብኝ ነገር አለ እዛ ጋር ማለት approve ማድረግ ያልቻልኩት ማለት ነው። ግን ያው ይሄ ነገር እንዳለ ልጅቷን አልነካሁም፣ የፈለጋችሁትን ነገር ማድረግ ትችላላችሁ፣ check ማድረግ ትችላላችሁ ብሎ ሽማግሌ እንደላከ አስታውሳለሁኝ። ተጠየቅኩኝ። እንደምወደውና ከእርሱ ጋር መኖር እንደምፈልግ ተናገርኩ። ሃይማኖቱን አውቀዋለሁ already። Okay፣ ቤተሰብነትሽን አቁመሽ ምንም አይነት support ም contact ም ፍቅርም ሰላምታም አታገኝም አሉኝ። At that time okay ነው ያልኩት። ምክንያቱም ወደው ስለነበረ፣ ከእሱ ጋር መኖር ፈልግ ስለነበር፣ እንዳልኩ የሚሰማኝ inner peace ስለነበረ ያገኘሁት እሱ ጋር ነው። በቃ በዛ ጊዜ በጣም የአእምሮ ሰላም አግኝቻለሁ። አሁንም ሳስበው ብዙ የተማርኳቸው ነገሮች አሉ እዛ ቦታ ሆኜ፣ ምክንያቱም ብቻዬን ራሴን አገኘሁትኝ። ራሴ ወሳኝ፣ ራሴ የሆነ ነገር ሆኜ መቅደስ ማን ናት የሚለውን በደንብ እንዳይ አድርጎኛል። ኑሯችን በዛ ሁኔታ ቀጠለ። ገጭጓ እንዳለ ሆኖ በቪሎም ተጋብተናል፣ በትክክል ንብረት አፍርተናል እና
ስለዚህ አንድ ላይ መኖር official ሆኖ ትዳር መስረታችሁ መኖር ጀምራችሁ ማለት ነው።
ትዳር መስረት
ስለዚህ አሁን ባለቤትሽ ዘመናዊ የሚባል አስተሳሰብ አይነት የያዘ፣ ሰዎችን የሚያከብር፣ የሚያደንቅ፣ appreciate የሚያደርግ አይነት ሰው ሆኖ አገኘሽው። አንቺ ደግሞ ያደግሽበት ሁኔታ ከዛ በተቃራኒው ነው። ስለዚህ አሁን እነዚህ ነገሮች ሲመጡ ለአንቺ አዲስ ነው የሆነብሽ እና ያንን ነገር በደንብ ትፈልጊዋለሽ። በጣም አሪፍ። ምን ያህል ጊዜ ቆያችሁ በትዳር?
ያው exactly ባላስታውስም 2001 ላይ እንደተጋባን አስታውሳለሁ። ከዛ በኋላ ግን ሁለተኛው ልጄ 1 አመት እና የመጀመሪያው ልጄ 2 አመት ከ8 ወር።
ስንት ልጅ?
ሁለት ልጆች ነው ከእርሱ የወለድኩት።
ሁለት ልጆች።
በላይ በላይ ነው የወለድኳቸው። ልክ 11 ወር ሲሆነኝ ነው ሁለተኛ ልጄን ያረገዝኩት። ያው ተፈልጎ ሳይሆን በአጋጣሚ የሆነ ነገር ነበረ። ትልቋ ልጄም ተጎድታለች በሚል ሁኔታ እቤት ነበርኩኝ። ሁለተኛው ልጅ መጣ። ያው ተቀበልን። ምክንያቱም at that ሰዓት time የሚያሳስብ ነገር ብዙ አልነበረም። እቤትም ስለነበርኩኝ ልጅ ማሳደግ ለሴት ቤት ሆና ሲሆን ትንሽ ቀለል ይላል። እሱ ያመጣል፣ ይማራል። እኔ ቤት ሆኜ ያው ነገ ትማሪያለሽ፣ ልጆች ካደጉ በኋላ እኔ ደግሞ ቤቱን support አደርጋለሁ፣ አንቺ ትማሪያለሽ የሚል commitment ስለነበረ እሱን አስተምር ነበር እንዲማር ነገሮችን አመቻችቻለሁ። ሰራተኛ ቤት ውስጥ የለም፣ ያው income ም መስተካከል ስለነበረበት አልታረስኩም። እርሳትን እኔ አላቅም። ኦፕሬሽን ነው አወላለዴ። ሆስፒታል ባሌንና ባሌን ነው አይቼ የተነሳሁት። ቤተሰብ አልመጣም፣ ማንም ቤተሰብ ያልመጣም። ያው በዚህ ሁኔታ ሁለት ልጆቼ ተወለዱ ማለት ነው።
አብራችሁ መኖር ቀጠላችሁ ማለት ነው። አብራችሁ እየኖራችሁ ሁለት ልጆችን ወለዳችሁ። ሁለት ልጅ ከወለዳችሁ በኋላ ሁለተኛው ልጅሽ ከተወለደ በኋላ ነው ታሪኩ የሚጀምረው። እስኪ ስለሱ አውሪ።
አዎ፣ ልጁ ተወልዶ በ7 ቀኑ checkup ላይ ቢጫ ነበረ እና ያ treat ተደርጎ አለፈ። ከዛ ግን ያየሁት አለርጂ ነበረበት ጉንጩ ላይ። ወሰድነው፣ አለርጂው ምንድን ነው ብለን check ስናስደርገው hydrocortisone ማለት አስታውሳታለሁኝ። እሷ ነበረች የታዘዘችለት። Okay፣ እንደ ማንኛውም ሽፍታ ነው ብለን አስበን በሱ treat አደረግነው። ግን እየተመላለሰ መጣ ይሄ allergic ማለት ነው። እንደ ቀላል አልሆነም። ቀጥሎ ወደ 9 ወር አካባቢ ሲሆን ነው ደግሞ በጣም ከፍተኛ ትኩሳት ነው። ድምጼ ግን በጣም እንትን አለ።
ያምራል በዛ
እሺ፣ ከፍተኛ ትኩሳት ነበረበት። ትኩሳቱ 40 ምናምን ነው እና check ያደርጉታል። Asthmatics ያለበት family አለ፣ ስኳር ያለበት ይሉኛል። የለም ነው መልሴ ሁሌ በሄድኩ ቁጥር። በጸጋ ሆስፒታል ነበር የተወለደው። ሁሌ checkup እዛ ነበረ። በዛ ሁኔታ አንድ አመት ከእሱ ጋር ኖርን ሲታከም ሲወጣ ማለት ነው። እና finally እሱ አንድ አመት ሲሆነው እኛም አልተግባባንም በአንዳንድ ጉዳዮች እና divorce አደረገ። Divorce ሳደርግ ያለኝ አማራጭ ወደ ቤተሰብ መመለስ ነው። ልጆች የሚያዝ እፈልግ ስለነበረ እንደዛ ብያቸው በወጣም ተመልሼ መግባት የፈለግኩት ያው ቤተሰብ ጋር ነበር። ቤተሰቦቼም ተቀበሉኝ። የራሴ የሆነ ያላቸውን ያክል ክፍል ተሰጠኝ። እዛ ገባው ሁለት ልጆቼን ይዤ።
ወደ ቤት ስትመለሺ ቤተሰቦችሽ መጀመሪያ ላይ ስትወጪ እንዳትደውይ፣ contact እንዳታረጊ፣ ስማችን እንዳትጠሪ አይነት ነገሮች ነበሩ። ስትመለሺ በምን አይነት መንፈስ ነው የተቀበሉሽ?
አዎ፣ normally ስመለስ እናቴ በሃይማኖቷ በጣም ማትደራደር አይነት ናት። ማለት በቃ contact ኡም የተቋረጠው ሃይማኖትን በተመለከተ ስለነበረ ስመለስ በጥሩ ድግስ በሚባል ሁኔታ ነው የተቀበሉኝ። ድጋሚ ነው አስጠምቀውኝ፣ ድጋሚ ነው ክርስትና process ኡን ያደረጉት እና በዛ ሁኔታ ነው የተቀበሉኝ። ቀጥሎ ነው ኑሮን እየኖርክ ስትመጣ አንተ የመጣህበት አመጣጥ አለ። ከዛ ምናምን አንተ ነህ የራስህ ሳይኮሎጂም እነሱ የሚሉት እያንዳንዱ ነገር ህመም የሚሆንብህ ማለት ነው። ከዛ በኋላ ነው ልጄ ልክ 1 አመት ተኩል የፊት አላርጂ እንዳልኩ ፊቱ አላርጂ ከምልህ በላይ ሆነ። ተኝቶ ሲነሳ ትራስ ላይ ነበረ ደሙ የሚቀረው፣ ስጋው ይነሳ ነበረ እና ሰው ጋር even አንወስደውም ማለት ይዘነው ምንም አይነት መዝናኛ አልሄድም፣ ምንም አይነት ፕሮግራም አይኖረኝም። ከስራ መጣው ቤት ነው፣ እሱን treat አደርጋለሁ። እና ትልቋም ልጄ በዚህ አጋጣሚ ባለማወቅም እንደገና ካለኝ ጊዜም ሁኔታ አንጻር እሷ ጤነኛ ናት እንደውም she's lucky ብዬ ትበላለች ትጠጣለች አይነት ነገር እንጂ ቁጭ ብዬ እሷን ያን ያህል ስሜቷን የምሰማበት ጊዜ አልነበረኝም።
ትኩረትም አትሰጫትም ነበረ።
አዎ፣ ትኩረት አለመስጠት አውራታለሁ፣ ግን ይሄ ረዥም ሰዓቴን አልሰጣትም። ማለት ስሜቷ ምንድን ነው፣ ለምን ታለቅሳለች ወይ ለምን ምን ትሆናለች የሚለውን focus አላደርግም። Focus ኤ እዚህኛው ልጅ ላይ ነበረ። የተለያየ ሆስፒታል search አደርጋለሁ፣ ጠይቃለሁ። አለርት እንግዲህ የመጨረሻ የሚባለው አለርት ነው። አለርት ወስደነዋል። እንደውም ከአለርት በኋላ ነው ተስፋዬን ቆርጬ ቤት ውስጥ treat መደረግ የጀመረው ማለት ነው። በቃ እግዚአብሔር ይችላል፣ ይህንን በሽታ እንግዲህ ከላዩ ላይ አንሳ ብዬ ያው ሰቀቀኑ እንዳለ ሆኖ በዛ ሁኔታ ቀጠልኩኝ። በምን እንደሆነ በማላውቀው ሁኔታ የፊቱ ሽፍታ ጠፋ፣ ሙልጭ ብሎ ከፊቱ ላይ ጠፋ። Wow በቃ እግዚአብሔር ይመስገን ተገላገልኩ ስል ወር
ፊቱ ላይ ብቻ ነበረ አለርጂው? ወደ ሰውነቱ አልወረደም?
የሰውነቱ አልፎ አልፎ አለ ደቃቅ፣ ማለት ያን ያክል ጎልቶ የሚረብሽ አይነት አይደለም። እሱ እንትን ይለዋል ይበላዋል፣ ከኩልኝ እዚህ ጋር እዛ ጋር ይላል። ግን እንደፊቱ አልቆሰለም። የፊቱን exactly ስለሚያገኘው በፈለገው ነገር ይቦጫጭረው ነበረ እና ከቁስሉም ባለፈ እሱ የሚያደርገው ነገር ነበር ፊቱ የባሰ እንዲቆስል ያደረገው። ተኝቶ ደግሞ በልብስ ያሸዋል። ያኔ ይደማል። እሱ relief አግኝቶ ይተኛል። ከዛ ደግሞ ትራሱ ላይ ፍራሹ ላይ ምናምን ነው የሚሆነው። ከዛ በኋላ ምንድን ነው የሆነው? ማስነጠስ ጀመረ። ይሄ የማያባራ
እንትን አለ ማለት ነው አለርጂው ወደ ትንፋሹ ወደ ሳምባው።
አዎ፣ እነሱ ምንም የነገሩኝ ነገር የለም። ለካ ይሄ አለርጂ እንደሚቀየር እነሱ ያውቁ ነበረ፣ ግን ምንም comment አልተሰጠኝም። ምክንያቱም comment ቢሰጠኝ ኖሮ ይሄ ልጅ ከምን ከምን ማራቅ እንዳለብኝ even አቅ ነበረ፣ ጠነቀቅ ነበር። ምክንያቱም ቡና ስታፈላ ሰንደል ጭስ አለ፣ ሽቶ አለ፣ የተመሳሰሉት ቢያንስ search አደርጋለሁ። ልጁ እዛ ደረጃ እንዳይደርስ እኔ እገዛ አደርግለት ነበረ። ግን ያን እኔ ይቀየራልም ያሉኝ የለም። እኔ ጠፋልኝ በቃ ተሻለው ነው የኔ point። ለካሱ ወደ ደሙ ነገር ነው የገባውና ወደ critical asthma case ነው የተቀየረው። Asthma case search አድርጌያለሁ። ብዙ ጎን የሚተኙ ሆስፒታሎች ልጆች ነበሩ። Check ሳረግ the only thing ኦክሲጅን ተሰጥቷቸው የሚወጡ፣ በቃ ትንሽ ኦክሲጅን ይሰጣቸዋል፣ አንድ ቀን አድረው የሚወጡ። የእሱ critical መሆኑ ይገባኝ። አንደኛ የሚነሳበት አነሳስ በጣም ብዙ ነው። ሁለተኛ እዛ ጋር የሚሰጠው መድኃኒት ለ3 ቀን ለ4 ቀን ገፋ ሲል እስከ 5 ቀን ድረስ ተሰጥቶት ነው ልጁ መተንፈስ የሚጀምረው።
እንዴት ነበር አንቺ treat የምታደርጊው?
መጀመሪያ አላቅም እንዳልኩ ወደ ሆስፒታል ሄድኩኝ። እንደውም ስራ ቦታ ሆኜ ነው የተደወለልኝ ከዶክተሯ ቀጥታ ከብሩክ ሆስፒታል ነበር የተደወለልኝ። በጣም አስደንጋጭ ነበረ። እኔ የምሰራው ዲማ የምትባል ከሰበታ አለፍ ብላ ያለች ከተማ ናት እና ከዛ እዚህ ለመምጣት አልረሳውም ያንን moment ማለት ነው።
ረዥም መንገድ ነው።
ረዥም መንገድ ነው። እንዴት አድርጌ ልድረስ? በቃ በአየር በሆነ ነገር ብደርስ በጣም ነበር የምመርጠው። ስደርስ እነሱ የቻሉትን treatment እያደረጉለት ነበር። ግሉኮስ ተደርጎለታል፣ ኦክሲጅን ተደርጎለታል። መተንፈስ ምናምን አይችልም ነበረ። Refer ነው ያደረገችኝ እና እኔ refer ያው ሊሞት የደረሰ ሰው ነበር የሚመስለኝ በእኔ አረዳድ ማለት ነው። ጥቁር አንበሳ ነው አይገባም ልጄ አልኩኝ። ግዴታ ነው መግባት አለበት፣ treatment ኡ የሚሰጠው እዛ ብቻ ነው፣ so መሄድ አለብሽ አሉኝ። ለአባትየውም አሳወቅኩኝ። Willing አልነበረም። እሱን cancel አድርጌ ቀጥታ ልጄን ይዤ ከእናቴ ነበረች ይዘን ሄድን። እኔ ገብቶ የሚወጣ ነበር የመሰለኝ። ከዛ process ኡ በጣም ረዥም አስታውሳለሁ። 4 ቀን ነበር ያደርነው። በጣም በህይወቴ አይቼው ማላቀው አይነት environment አይቼው ማላቀው society አይቼው ማላቀው የሰውን ችግር ያየሁት እዛ ነው። በጣም ህጻናት ልጆች በጣም ብዙ ነገር ሆነው እዛ ጋ አየው እና ምን እናደርጋለን ውጭ ላይ እስከምል ድረስ ማለት ነው።
ማለት ተስፋ ወደ ተስፋ የሚያስቆርጥ ነገር ነበር የተሰማኝ። ግን ደግሞ ይሻሏል ይሻሏል የሚለው ባላወራውም ውስጤ ሁሌ አለ፣ ለምን እንደሆነ በማላውቀው መንፈስ ማለት ነው። እና በቃ ይሻለዋል አልኩ። 3 ቀን ነው 4 ቀን treat ከተደረገ በኋላ በብዙ መድኃኒት በጣም ስቃይ ነበረው ለእኔ በተለይ። ልጁ ያው somehow እንትን ብሎ ነበር፣ pass out አድርጎ ስለነበር አያስታውስም። መርፌ ሲወጋ ራሱ አንዳንዴ የማያስታውሰው አለ። እንደውም ስነቃ ሁለት መርፌ ያገኘውና እንዴት ነው የወጉኝ ብሎ ይጠይቀኝ ነበረ፣ ስለማያስታውስ ማለት ነው። በአራተኛው ወጣን እና በቃ wow ተመስገን በቃ ተሻለው ነው፣ ይቀጥላል ይሄ ታሪክ አላልኩ። ከዛ ግን በሳምንት በወር በቃ ጥቁር አንበሳ ለእኔ ቤት የሆነ ማለት ነው። ከዛ በኋላ እየተመላለስኩኝ ካርድም ነበረው።
ስለዚህ እዛው እየተመላለሽ
በቃ ካርድ ወጥቶ በቋሚ ታካሚነት እዛ ካርድ ነበረው።
የሚነሳበት means አይታወቅም። ሲነሳ ደግሞ ወዲያው መሄድ አለበት ወደ ሆስፒታል።
አዎ፣ የሚነሳበት means በጣም ብዙ ነው። ለምሳሌ ውሃ ፊቱን በጣም በትንሿ ብትረጨው ከሆነ ከ15 ደቂቃ ምናምን በኋላ ማስነጠስ ይጀምራል። ከዛ immediately እየታፈነ ይመጣል። እሱን ደግሞ በምንም እኛ ልንከፍተው አንችልም። አንዴ መዝጋት ከጀመረ እነሱ ናቸው በኦክሲጅን በ hydrocortisone፣ ያኔም ሲሰጠው ያየሁት የሚገርመው hydrocortisone ትላለች እና ሲቀባ ከነበረው ጋር ተመሳሳይ መድኃኒት ነበር። ያኔ ነው exactly ይሄ ወደ አስም እንደሚቀየር እነሱ ያውቁ ነበር፣ እኔ አላውቅም ያልኩህ ማለት ነው። ይሰጧል በግሉኮስ በጣም ብዙ ጊዜ በየ6 ሰዓቱ routine ያለማቋረጥ 3 ቀን ተሰጥቶት ነው የሚከፍተው ማለት ነው። የሚነሳበት ነገር በጣም ብዙ ነው። አንተ ሽቶ ተቀብተህ ብትገባ ለእኔ ባይሸተኝ ለእሱ ይሸተዋል። ወይዘሩ ሲቀየር እኔ አላውቅም፣ እሱ ያውቃል። እሱ ሲያስነጥስ ወይዘሩ እየተቀየረ ነው እንላለን። መስከረም፣ ጥቅምት፣ ህዳር፣ ክረምት፣ ጉንፋን ምናምን በቃ ጭስ፣ ቡና፣ ሽንኩርት፣ በርበሬ everything በቃ ቤቱ ምናለፋ ንጹህ ነው መሆን ያለበት። ንጹህ አየር፣ ንጹህ ነገር ካገኘ አንድ ሳምንት 2 ሳምንት relief ያገኛል። እሱ ካልሆነ ግን መታፈኑ አይቀርም። አይወጣም፣ አይጫወትም፣ ልጆች ጋር አይገናኝም፣ ምንም አይነት communication የለውም።
ከልጆች ጋርም አይገናኝም።
ትልቋን በሱ ምክንያት አንዳንዴ ቁጭ በይ እንላታለን። ምክንያቱም እሷን ሲያይ እሱ ይጓጓል። ከወጣ ደግሞ ከዚች እዛች እንዲህ ዱብ ብሎ እንዲህ መዝለል አይችልም። አንዴ ማለት ነው። አንዴ ዘለለ ማለት ታመመ ነው እና ቲቪ እንከፍትለታለን። በቻልነው ማለት የቻሉትን ነበር treat የሚያደርጉት። እኔም ስራ ነኝ እንዳልኩ ሲታፈን እመጣለሁ። 3-4 ቀን ይታከማል፣ ይወጣል። በዚህ አጋጣሚ ሳይገንዲማ ይባላል የምሰራበት መስሪያ ቤት እና the whole የግቢ ሰው ያቀኛል በዚህ life ኤ።
እዚህ ጋር ልጅሽ ነው ብዙ ነገር ብዙ ፈተና ውስጥ ገብቶ በትንሽ ነገር እያሳለው ትንፋሹ እየተዘጋ ያለው እና በነዛ ሁላ ሁኔታዎች ውስጥ ሆነሽ ስራ ላይ እንዴት ነበር? Effective ሆነሽ ነበር የምትሰሪው? ምክንያቱም እንኳን ይሄ አይደለም ትንሽ ነገር ቤት ውስጥ ሲከሰት ልባችን ወደ ቤት ነው የሚሆነው እና እዚህ ጋር ደግሞ ልጅሽ እንደታመመ አውቀሻል። አንቺ ነሽ የምታስታምሚው፣ ቤተሰቦችሽ ይሄን ያህል ብዙ እርዳታ የለም። እነዚህ ሁላ ነገሮች ሆነው ስራሽ ላይ ምን ያህል effective ሆነሽ ነበር ስትሰሪ የነበረው?
ያው እንግዲህ ስራዬን effective ናት አይደለች የሚለው የሚያሰራክ ሰው ነው። ግን እንግዲህ እዛ በኖርኩበት ጊዜ እኔ እድገትም አግኝቼ አውቃለሁኝ። ያው እድገት ያለ አሪፍ ስራ አይገኝም። ባለሁባት ጊዜ ትክክለኛ ስራ እሰራለሁ፣ እውቀቴን ተጠቅሜ ሰርቼ እወጣለሁኝ። በተረፈ ግን ያው በየ position ኑ ራሱን የቻለ position ስለነበረ የመስሪያ ቤቱ አካሄድ ቀጥሎ ለአንድ position ከአንድ ሰው በላይ ስለነበረ የመተካካቱ ነገር ነበረ። ያው እኔ እዛ ጋር ሄዶ የማስፈቀዱ፣ ያንን ሰው ፊት ማየቱ ለእኔ እና እነሱም ደግሞ daily ስትሄድባቸው አንተን የሚሰጡክ feedback ይከብዳል እንጂ ፍቃድ አለህ ምናምን እና ብዙ ሰራተኛ ያለበት መስሪያ ቤት ጥቅሙ አንዳንዴም ይሄ ይመስለኛል። የግል የተወሰነ ቢሆን በጣም focus ይደረግብሃል። ግን ሰፊ ስለነበረ ምናምን ቀጥሎ exactly ልጁንም ያዩት ብዙ ሰዎች ስለነበሩ support እናድርጋትም የሚል ሀሳብ ያላቸው አሉ። በጣም ላመሰግናቸው የምፈልግ፣ ሁሉንም ስማቸውን ጠርቼ አልችልም። በመኪና በመስጠት፣ እጄ ላይ ብር ሳይኖር ብር support በማድረግ፣ even ሰምተውኝ በማጽናናት ማለት ያልፋል it's okay የሚሉኝ especially እዛ ቢሮ በጣም ብዙ ሰዎች ነበሩ። ሳይገንዲማ ሰራተኞች በሙሉ ማለት እችላለሁኝ። በጣም መልካሞች ነበሩ። ያውቁታል Physically የሚሄድ ስለነበር ማለት ነው።
በጣም አሪፍ። So ሆስፒታል የነበረውን ሁኔታ እስኪ እናንሳ። አሁን ጥቁር አንበሳ ላይ የነበረሽ ሁኔታ፣ ምክንያቱም አሁን ጥቁር አንበሳ ላይ የሚነሱ ነገሮች አሉ፣ ብዙ እርዳታዎችን ይሰጣሉ እና ነገር ግን አሁን አንቺ ከልጅሽ ጋር ያሳለፍሻቸው ብዙ ነገሮች አሉ። እነዛ ነገሮች እስኪ እናውራቸው።
ያው ጥቁር አንበሳ ላይ የነበረው ታሪክ እውነት ለመናገር ከበር መተህ ካርድ አውጥተህ ዶክተር ጋር እስከምትደርስ ያለው ጊዜ በጣም challenge ነው። የሚሰማ ሰው ያስፈልጋል። ቀጥሎ ደግሞ ልጁ ያለበትን status check የሚያደርግ ሰው ያስፈልጋል። ሁሌ እንዴት ነው፣ እኔ ቁመት የሚሆን አላቅም፣ የእድሜ ሁኔታም እንደሆነ አላቅም፣ ቶሎ አይሰሙኝም ነበረ። እባካችሁ ማለት ትልቅ ሰው ብትሆን ኡ ብለህ ትጮኻለህ። የሆነ ወጣትነቱም አለ ልጅነቱም አለና ኡ ማለት ትፈራለህ። ማልቀስ ነው ያለህ አማራጭ። እና ከስንት አንድ ናቸው ሰምተውኝ ቆም ብለው ልጄን ኦክሲጅን check የሚያደርጉት። Exactly ኦክሲጅን ባረጉባት moment ግን ካርድ እስካወጣ አይጠብቁኝም። ልጄን ከእጄ ላይ ነው ይዞት የሚገቡ። That means ልጁ እየዘጋ እንደሆነ ያውቃሉ። እዛ ጋር ለመድረስ ግን በጣም ሁሌ ዋጋ ከፍዬ ነው። እንደውም በጣም የሚያስፈራኝ part እሱ ነበር። ቀጥሎ እንዳልከው ነው፣ ቤተሰብ የሆነ ያክል ድረስ ነው የተከተለኝ። ጥቁር አንበሳ ሲሄድ ይከተሉኝ የነበሩት የሆነ ጊዜ ድረስ ነው። ከዛ በኋላ እሱንም እናቴ ናት ስትከተለኝ የነበረው። አባቴ ጠዋት ነው check የሚያደርገኝ። እህቴ ደግሞ ታላቄም ስለነበረች እሷን support ታደርጋለች። ያው የኔ እንትኑ ብዙ ስለነበር እሷንም ካረጉልኝ አንድ ነገር ነው በሚለው ቤት ውስጥ ነው ያሉት እና እኔ የጥቁር አንበሳን ታሪክ almost ብቻዬን ነው እሄድ የነበረው። ሻንጣ ይዛለሁ፣ እሱን ይዛለሁ። በጣም ከባድ ነበረ። ከዛ ልክ አልጋ ጋር ይደርሳል፣ ኦክሲጅን እና መድኃኒት ይታዘዝለታል። እሱን እዛ አልጋ ላይ አስተኝቼ ነው፣ ሩቅ ነው መድኃኒት ቤቱ። እዛ ሄጄ መድኃኒቱን ገዝቼ check አድርጌ እንደገና ደም ይሰጠኛል ላብራቶሪ ሄጄ ውጤት ጠብቄ፣ ያ ምልልስ ራሱ በጣም ነው የሚያደክመው። ልጁ ግን ምንድነው pass out አያደርግ ስለነበር ስለማይንቀሳቀስ ግሉኮስ የመንቀል እንትኑ መጀመሪያ ላይ እስከዚህም ነው። So አስወጋውና ኦክሲጅን አሰጠውና እኔ ያንን routine ነበር በዛ በሌሊት ወይም በቀን ሊሆን ይችላል የምሯሯጠው ማለት ነው። ከዛ ከነቃ በኋላ ነው መወራጨት እና እንትኑ ማነቃነቅ የሚጀምረው። ያዛኔ ደግሞ ይዤ ነው ማድረውም የምውለው። እሱ part በጣም ከባድ ነው። ሌላው ገላውን አይታጠብም ነበረ። አብዛኛው ሰው challenge ያደረገኝ በ family ሊሆን ይችላል፣ በጓደኞች ሊሆን ይችላል። ልጁን የሆነ ቦታ መውሰድ እስከምሳቀቅ ድረስ የኔ ችግር Exactly፣ ቶ ገላው መታጠብ ሩቅ ነው።
አስማው ይነሳል ማለት ነው።
Wipes አለ፣ በሙቅ ውሃ wipes አድርገህ መጥረግ አትችልም።
በጣም ከባድ ነው።
በቃ ወዲያው ነው ማስነጠስ የሚጀምረው። ይሄንን ነገር ደግሞ exactly አጠገቤ apply አድርጌ ካላሳየኋቸው በስተቀር፣ even apply አድርጌ እንኳን እያሳየኋቸው try ነው የሚሉኝ፣ ሞክሪ እንዴ እንዴት ቆሻሻ፣ ምክንያቱም እነሱ ይጸየፉ የነበረው ቆሻሻውን ነው። እኔ ደግሞ አስብ የነበረው ጤናውን ነው። ምክንያቱም is ቆሻሻ is normal፣ በአንድ ውሃና ሳሙና የሚለቅ ነው የኔ አስተሳሰብ ነው። ቀጥሎ ከምንስ social life ብገለል ምን ችግር አለው? It's okay፣ ልጄም የትም አይሄድ እኔም የትም አልሄድ ችግር የለውም ነው። እና አላጥበውም ብቻ ሳይሆን እጁንም አላጥበውም። ብዙ ነገሩን በማንኪያ እንዲበላ፣ ሲጀመር አይበላም። ያለ ምግብ ሰው ይኖራል ብትለኝ አዎ እልሃለሁ። የልጄን አበላል አይቼ ማለት ነው። አንድ ማንኪያ አይወስድም በቀን። የምግብ ከፍተኛ ችግር አለበት። ከበላም በቃ ለምነኸው ከበላ ማታ ላይ የሰጠኸውን ይመልሳል። በጣም ቀጭን ነበረ፣ underweight ነበረ። መልኩ ላይ ሁሉ ነገር ያስታውቃል። እኔ በጣም ልጄ ስለሆነ ስለምወደው አይታየኝም። ብዙ ሰዎች ግን ውሽ ምናምን ነገር ሲሉ facial ኣቸውን አይቼ ይገባኛል የልጄ ያለበት ደረጃ ማለት ነው። እና ገላውን ባለመታጠብ ትንሽ ዶክተሮች ላይ ሁሌ okay እንዲዘንጠሽ አይታጠብም ማለት አይከብድሽም፣ የራስሽ እንደዚህ ሆነሽ ብለው ሁሌ ሰብሩኝ ነበረ። ማለት ይሰማኛል በጣም ማለት ነው። እንዴት እናት ልጇን አታጥብም? ሆስፒታል ድረስ ማምጣት access ኡ ካላት ከቻለች እንዴት ለማጠብ ትሰንፋለች? ማለት እንዴት ይሄንን አይረዱትም ብዬ በጣም ነበረ በዛ ነገር የሚሰማኝና አሳቀቃለሁ። የሆነ ነገር ብለውኝ ቀድሜ ነበር የምዘጋጀው። እና አንዴ round እያደረጉ በእስክሪብቶ ነበረ ልብሱን እንደዚህ አድርገው ምንድነው ምናምን ነገር ነው። አይ እንዲህ እንዲህ እኮ ሲታጠብ ይሄ ያንቺ ሳይንስ ነው ያለኝ። Of course አሁንም የኔ ሳይንስ ነው ልጄን ያዳነው። እምነቴና ቤት ውስጥ በሀበሻ መድኃኒት የሰጠሁት መድኃኒት ነው ልጄን ያዳንልኝና አዎ የኔ ሳይንስ ነው። የፈለጉትን ይበሉ፣ ግን አላጥበውም ነበር።
ስለዚህ በምንም አይነት ሁኔታ ውሃ አይነካውም፣ ገላውን አይታጠብም። ነገር ግን በእነሱ በዶክተሮቹ፣ ነርሶቹ፣ ሕክምና ሙያ ላይ ባሉት ሰዎች በኩል ያለው አቀባበል ምን ይመስላል?
አዎ ማንም accept አያደርግም። ማለት የተቀበለኝ ዶክተር ስለሌለ ሙሉ በሙሉ መናገር እችላለሁ። አንዳንዴ ምንድን ነው እየኖርከው ከሆነ ያንን ነገር አንተ ነው የምታውቀው። አስማ case ደግሞ ራሱን የቻለ እንትን ነው፣ በየሰውም የሚለያይ ነገር ነው እና እኔ ላይ የነበረው ነገር ያ ነው።
Plus ደግሞ ብዙ ጊዜ ሞክሬው ነው እንደውም የደረስኩበት። Okay ይሄ ነገር ነው ለካ አይነት ነገር የገባኝ እኔ ራሱ ማለት ነው። ወዲያው ሲታጠብ ላይነሳበት ይችላል። ከ30 ደቂቃ በኋላ ሊሆን ይችላል የሚያስነጥሰው እና ምን አድርጌ ነበር ስል አጥቤው ነው። ምን አድርጌ ነበር ስል ውሃ ነክቷል። ምን አድርጌ ነበር ስል ፊቱን ታጥቧል ነው። Finally አቆምን ያንን ነገር።
አሁን እንደዚህ አይነት ነገሮች ላይ አስማው የሚነሳበት ሰዓት አይታወቅም።
አይታወቅም።
ሌሊት ላይ ሲነሳ እንዴት ነበር የምታደርጉት?
አዎ፣ ሌሊት ላይ የሆነ ጊዜ ምን አደረግኩ መሰለ፣ ይሄ ነገር ሌሊት ላይ ሲሆን ከባድ ሆነ ለኔ ይዞ ወደዛ መሄድ። ምክንያቱም ያኔ የታክሲ access የለም፣ እንደዚህ ራይድ ደውለህ የምጠራበት ጊዜ አልነበረም። በእርግጥ ጎረቤት ላይ አንድ ልጅ ነበረ፣ ግን cost ኡ በጣም ውድ ነበረ። የሆኑ ሌሊቶችን ሄጃለሁ በሱ ማለት ነው። Finally ግን እንዴት ነው የማደርገው? ይሄ ልጅ እስከዛ ድረስ በምንድነው treat እያደረግኩ ማቆየው? ንፋስ ይፈልጋል። ከቤት ውስጥ ወጣ ብላ አየር፣ ሌላ አዲስ አየር መቀየር ይፈልጋል። ቀጥሎ አንድ ወደ ፒያሳ መውጫ ላይ ስሙን አላስታውሰውም፣ አንድ ዶክተር ነበርና እሱም አይፈታው ማለት እሰማለሁ፣ በቃ የት ነው የሚፈታው ነው ይሄ ጉዳይና እሱ እኮ ማይፈታው ነገር የለም ሲል ሄድኩኝ። በመከራ ነው ያገኘሁት፣ ወረፋ ነው ነገርኩትና ትዝ ይለኛል፣ አልረሳውም። ልጅ አስማ አለበት ስለው no አስማ አይባልም የልጅ sinus ነገር ማለት ቀለል አርጊው እመኝ ጭንቅላትሽን መጀመሪያ እና አስማ ብለሽ አትጥሪ፣ ሁሉ ሙሉ ስሙን አትጥሪበት አለኝ ማለት ነው። እና ይድናል እኮ ይድናል እኮ፣ እኔ ለመጀመሪያ ጊዜ ይድናል ከሱ አፍ ነው የሰማሁት። ከዛ ማሽን አለ፣ በሰዓቱ 4500 ብር ነው ማሽኗን ተስማምቼ የገዛኋት። በኤሌክትሪክ ነው የምትሰራው። Dot ኦቹን መድኃኒቶቹን ታስገባለህ። Bottle ናት፣ በ cc ለክተህ ትከትና steam ናት እና ትከፍታለች። ከባዱ part መድኃኒቱን ማግኘት ነበር። ያቺ bottle ኧ እንደውም አስታውሳለሁ ከማሽኑን ከገዛውበት በላይ ሄጃለሁኝ የገዛሁት የመድኃኒት ብዛት ማለት ነው። እና እሱን አደርግላት ነበረ እና ስጨርሺ ልጅሽ ይድናል፣ ሲድን ማሽኑን አምጪው እኔ ለሌላ ሰው ሸጠዋለሁ፣ በሸጥኩበት ዋጋ ምንድነው በሸጥኩልሽ ዋጋ እገዛሻለሁ አለኝ ማለት ነው። ከሱ ማሽኗን ይዤ ስወጣ ምንድነው ለራሴ promise of course ይድናል ልጄ፣ ግን ተመልሼ አንተ ጋር ማሽኑን አልሰጥህም፣ እኔ ደግሞ ለሌላ ለሚጠቅመው ሰው በበጎ ፈቃደኝነት ስሰማ እሰጠዋለሁ ብዬ packed ተደርጎ ተቀምጧል ማሽኑ አሁንም እጄ ላይ አለ። መድኃኒቱ ማግኘት ግን በጣም ችግር ስለነበረ ማልጠይቀው ሰው ዩቲዩብ እንትን ፌስቡክ ላይ ራሱ post አድርጌዋለሁ ካርቶኗንና bottle ኧን። የዛሬ እንግዲህ ወደኋላ ተሄዶ search ቢደረግ ይገኛልና ይሄ መድኃኒት የምታውቁ ካላችሁ ብዬ post፣ ቬንቶሊን ትባላለች ጠርሙሷ። እንዳልኩ ነው ሳይገንዲማ ቱርኮች አሉ፣ ህንዶች አሉ። ስሙን ይዘው ሄደው bottle ኧን ይዘው ሄደው በጣም በብዛት ያመጡልኝ ነበረ። Exact አይሆንልኝም እንጂ በጣም support ሊያደርጉኝ በጣም ጥረት ያደርጋሉና መድኃኒቱን እሱን አድርጌ የሌሊቱን በዛ አልፍ ነበረ። ሌሊት ላልከው ማለት ነው ማሽን ነበረኝ።
አሁን ምክንያቱም በየጊዜው ስለሆነ ይሄ case የሚነሳው እና ወጪዎች አሉት።
በጣም
በጣም ብዙ ወጪዎች ነው የሚኖሩት። ትራንስፖርት አለ፣ ከዛ በኋላ ሕክምና ላይ የምታወጪው ወጪ አለ፣ ብዙ ፋርማሲ ላይ የምታወጪው ነገር ይኖራል እና እነዛን ሁላ ወጪዎች እዚህ ጋር ተቀጥረሽ ነው የምትሰሪው።
በጣም
ተቀጥረሽ በምትሰሪበት ደግሞ እንግዲህ ኢትዮጵያ ውስጥ በምናውቀው context ይሄን ያህል ከፍተኛ የሆነ ተከፋይነት ላይ አይደለም ከነገርሽኝም አንጻር እና እነዛን ሁላ ወጪዎች በምን ነበረ የምትሸፍኚው?
አዎ፣ እሱን ደግሞ በአጋጣሚ ምንድን ነው ትዳር በነበረኝ ሰዓት ንብረት አፍርተናል ብያለሁ። መጀመሪያ ላይ ቤት ነበረ እና ያንን ተካፍዬ ነው የሆነ ሰዓት አልተሸጠም። ከዛ ተሸጠና ብሩ ገባ። ያንን ብር ምንድነው መኪናና ቤት እገዛበታለሁ ነው የኔ እምነት የነበረው። ተዋውዬ ራሱ መጨረሻ ላይ ደርሼ ነው ያፈረስኩት። ምክንያቱም የእሱ ህመም እየባሰ መጣና ከላዩ እየተነካ መጣ ያ ብርና እውነት ይሰራል ወይስ ከልጄ ይበልጣል አልኩና አስታውሳለሁ። ሰበታ ላይ ባለ ሁለት መኝታ ቤት ተዋውዬ ነበርና cancel አደረግኩት። Cancel አድርጌ ያንን ገንዘብ ወደ ልጄ ነበረ። ምናልባት financial ያልተቸገርኩት እሱ ስለነበረ ነው። ባይኖር ኖሮ of course አልችልም። ምክንያቱም እኔ ብሩክ አሳክሜዋለሁ፣ ቤተል አሳክሜዋለሁ፣ ሁሉም ጋር ፋይል አለው። ማለት ጥቁር አንበሳ እንደውም ያን ያህል cost አያደርግህም፣ by the way በጣም ትንሽ ነው። የግል ሆስፒታል ግን የጥቁር አንበሳ አንድ አመት የታከምኩበትን በአንድ ቀን ከፍዬ ወጥቼ አውቃለሁ። 10,000 ሊሆን ይችላል፣ 7,000 ሊሆን ይችላል፣ ከፍዬ እወጣለሁ። ለዛው ምንም አይነት solution ሳይሰጡት መልሼ ጥቁር አንበሳ ለምገባው ማለት ነው ይመስለኛል። እነሱ ጋር ያለው የመድኃኒት አቅርቦት ይሁን ምናምን አላቅም። ያንን አይችሉም ነበርና እኔም ልጄ በጣም እየተጎዳ መሄዱን ሳቅ አንድ ቀን አድሬ ለምንድነው ወደ ግል ሄድሽው ብትለኝ በጣም ይሰለቸኝ ነበር ጥቁር አንበሳ መሄድ። እስቲ የግል ደግሞ ልሞክር፣ እግዚአብሔር እኮ ሊያሳካው ይችላል ብዬ ገብቼ ሳይሳካ ቀርቶ መልሼ ጥቁር አንበሳ የገባሁባቸው ሁኔታዎች አሉና የግሉን እርግፍ አድርጌ ነበር የተውኩት ከዛ በኋላ።
በጣም መልካም። አሁን ህመሙም አንቺም ለመድሽው፣ ስራሽንም እየሰራሽ ሄድሽ እና ከዛ በኋላ ብቻሽን ነበረ ወደ ሁለተኛ ትዳር አሁን ወዳለሽ መጣሽ። እስኪ ስለሱ ደግሞ አጫውቺኝ።
አዎ፣ እሱን ያገኘሁትኝ የምሰራበት መስሪያ ቤት ነው። እንዳልኩ early ነበረ ፍቺ የተፈጸመው እና አንተ no አላገባም it's okay ብለህ ብታስብም ጥያቄዎች ነበሩ። ምክንያቱም ማንም አይጠረጥርም ሁለት ልጅ አላት ብሎ እና አብዛኛው ሰው ይጠይቀኛል እና እንዳስብ ያደርጉኛል ትዳርን። Of course ደግሞ እኔም ትዳር ውስጥ መኖር ነው ህልሜ። በውጭ ዓለም ያሉትን ነገሮች ማድረግ የኔ እምነት አልነበረም። So ትዳር ፈልጋለሁ ብዬ እግዚአብሔርን ጠይቀዋለሁ። ጊዜው ይሁን አይሁን አላውቅም፣ ግን በትዳር ውስጥ እንድኖር አንተ ፍቀድ ብዬ dream አደርጋለሁ ተኝቼ፣ ማገባው ባል ምን አይነት ነው፣ እንደዚህ አይነት ቤት ይኖረኛል ምናምን እያልኩኝ በቃ ደስ በሚል ሁኔታ እንቅልፍ ይወስደኝ ነበረ። እና ስያለው ባል ምን አይነት ባል እንደምፈልግ፣ ማለት እንዲህ አይነት እንደዚህ የቤት ውስጥ ስራ አብሮ የሚያግዝ፣ በጣም positive የሆነ፣ ጨዋታ አዋቂ። እኔ ጨዋታ አዋቂ በጣም ሰው በጣም ይመስጠኛል እና ጨዋታ የሚያውቅ፣ simple የሆነ፣ ማለት ይሄ ለመረዳትም ለማስረዳትም ቀላል የሆነ ብዬ እና በሃይማኖቱ ጠንካራ የሆነ እያልኩኝ ሁሌ እነዚህን schedule በወረቀት እጽፋቸዋለሁ፣ ተኝቼ ማስባቸዋለሁ። እና እንደዚህ አይነት ሰው እንድሰጠኝ ነው የምፈልገው። ይሄ የሚቀጥለው ትዳሬ በጣም በጥንካሬ ላይ የተመሰረተ እንዲሆን ፈልጋለሁ። እና ይሄን ነገር እንደውም share ሳረግ አብደሻል እንዴ፣ እንዴት ብላ ልጅ ወልደሽ ከዚህ በኋላ አንቺ እንዴት እንዴ it's okay በቃ ይሄ chance ሽን አንቺ አስመልጠሻል አይነት ነገር ይሉኛል። Family ም ታገባለች የሚል እምነት የላቸውም። እናቴም በቃ አለፈ እኮ it's okay በዚሁ ኑሪ ነበር የምትለኝ። እኔ ግን no አገባለሁ። በዚህ እድሜ ያፋታኝ እግዚአብሔር እዚህ ጋር ሊያስቀረኝ አይደለም። ትዳር ይኖረኛል። እኔ ደግሞ በትዳር ዓለም ውስጥ ነው መኖር ፈልገው። ሌላው ደግሞ ወንድ ልጅ አባት ቤት ውስጥ ሲኖር የሚሸፈን መዓት ነገር አለ። እንዴት ነው የፈለገ ጠንካራ ልሁን ልጆቼ እንዴት ነው ያለ ሞገስ ልበለው የማሳድገው? ከሌላ የሚወለድ ምናምን doesn't matter፣ ግን እፈልጋለሁ የቤቱ ራስ የሚሆን አካል ያስፈልጋል ብዬ እኔ አምን ነበርና በዛ አጋጣሚ ነበረ ከባለቤቴ ጋር የተዋወቅነው። Normally በፍቅር አይደለም በስራ ነው እና ልጁ positive ነው። እሱም የሚሰራው ሳይገንዲማ ነበረ። ያውቁታል። በጣም positive ነቱን ከጥግ እስከ ጥግ ይታወቃል። ማንም ነው የሚወደው። የሚወዱለት ባህሪ ይለያያል እንጂ ሁሉም ሰው የሚወደው ትንሽ ትልቅ ሳይል የሚላክ በጣም የሚያስቅነቱ ጥግ ድረስ ነው። እና ተግባባን፣ በስራ ተገናኘን እና አውራዋለሁኝ። ሳውራው በምን እንደተነካ ባላቅም ልቡ ተነክቷል፣ ለእኔ life ማለት ነው። እና የኔ ቤት አዲስ አበባ ነው እንዳልኩ ብስራተ ገብርኤል አካባቢ እና በዛ ጋር ያልፋል። ያው በስራ ጉዳይ መጥቶ ሲያልፍ ይጠራኛል ቤት ላይ እና ምን ቸገረሽ፣ አስቤዛ ትፈልጊያለሽ ወይ፣ ምን ላምጣልሽ? እኔ መኪና ስለያዝኩኝ ለእኔ ቀላል የሆኑ ነገሮች አሉና በዛው ሁኔታ ውስጥ እያለ ልጄ ታፍነው ልወጣ እያልኩኝ ሊያገኘኝ ይችላል። Okay በቃ ስለዚህ ሆስፒታል አድርስልኝ፣ ችግር የለበትም እንዲህ አይነት ነገር ሰው መርዳት በቃ ይሄ ተሰጥቶታል ለልጁ እና ያሉትን ይበሉ ምናምን ብሎ ይዞኝ drop ያደርገኛል ሆስፒታል። ከዛ ሲልና ያስባል አሁን እዚህ ጋር ገባች፣ ከዛም እንደምታደርገው ይልና ደግሞ መኪናውን አቁሞ ደግሞ ይገባል። ይገባና ዶክተር ጋር እስከምደርስ ጠብቆኝ፣ ይሄ መድኃኒት ያልኩህን ታሪካዊ ነገር እስከምጨርስ ጠብቆኝ risk ኡን ወስዶ stable መሆኔን ካረጋገጠ በኋላ ይሄዳል። እና አስበው ነበረ ማለት ለምንድነው እንደዚህ የሚያደርገው? ብዙ ሰው አያደርግልኝም፣ በገንዘብ ሊረዱኝ ይችላሉ ምናምን እንጂ መጥተው አይጠይቁኝም። Even እስቲ እንዴት ነው ልጅሽ ያለበት ሁኔታ ያለኝ ጥቂት ሰው ነው። እና እሱ ግን exactly physically መጥቶ ነበር ያንን process የሚያደርገው። ቀላልም ስለነበር አቅፎት ሁሉ ይመጣ ነበር። አቅፎት እና ምን ይላል፣ እጁን እንዲያቅፎ ካደረሰልኝ በኋላ ለመዘርጋት ሲሞክር እጁን ያሟልና እንዴት ቻልሽው? እንዴት አያምሽም እጅሽን? በጣም ይገርመዋል። እኔ always ነው ያንን ነገር የምሰራው እና ይመስለኛል የኔ እጅ ጠንክሯል በዛ ሁኔታ። እና እሱ 3 ቀን አመመኝ፣ 2 ቀን አመመኝ እጄ እንደዚህ ያልኩበት ይለኛል። እና finally ደግሞ እየባሰ ሲመጣ አዳሩንም share ያደረገኝ ጀመር። አዳሩ በጣም ከባድ ነው፣ by the way በጣም ከባድ ነው። አንደኛ ጨለማው በራሱ ይከብዳል። እንደገና ሲቀጥል አተኛም። ልጁ ደግሞ ግልኮሱን እንዳይነቅል take care መደረግ አለበት እና አልተኛም። የሚሰጡን ወንበር አስታውሳለሁ፣ እንትን ነው ብረት ነው፣ በጣም ይቀዘቅዛል።
እግሬ በጣም ያብጥ ነበር ሁሌ። ከጥቁር አንበሳ ገብቼ እስከምወጣ ይሄን ነው የሚያክለው እግሬ። ከዛ ወጥቼ ነው የሚጎለው። ፊቴ ምንም አይሆንም፣ ምንም ማለት ነው። ሜካፕ አያውቅም ፊቴ፣ ከሊፕስቲክ ውጪ እታጠባለሁ። The rest ምንም ሆኖ አያውቅም ፊቴ። ሳልተኛ የተኝቼ በጣም ዘና ስል የቆየው ነው የምመስለው። እና ሳየው ራሴ የምንላለው of course እግዚአብሔር ጸጋውን አብዝቶልኛል እላለሁ። ምክንያቱም በተደላደለ ኑሮም ስንት ዋጋ የሚከፍሉ ሰዎች አሉና እኔ በዚህ ህይወት ይሄን ፊት እና ምን ይላሉ አንዳንዶቹ፣ no መቅደስ ሆስፒታል አይደለም የሄደችው enjoy ስታደርግ ነበር እላለሁ። እና የኔን አይስጣችሁ እል ነበረ። ምክንያቱም ከባድ ነው፣ የኔን ካወቁት ከባድ ነው። እሱ በዛ ሁኔታ እያለ ያው ግንኙነታችን እየጠበቀ ሲመጣ discuss አደረግን። ምን ታስባለህ? ምን እያሰብክ ነው? ምክንያቱም እኔ mature አድርጌያለሁ ብዬ አስባለሁ ከሱ። ምክንያቱም እኔ ወልጃለሁ፣ አግብቻለሁ፣ አውቀዋለሁ step ኡን። ሴትም ነኝ። ሴት ልጅ ከወንድ ትፈጥናለች። It's okay አለ። አይ it's okay አይደለም።
ከአንቺ ነበረ ጥያቄው የሄደው?
አይደለም፣ ከሱ ነው፣ ከሱ ነው። እንደዚህ exactly አፈቅርሻለሁ፣ ወድሻለሁ፣ በፍቅር እንቀጥል የሚል ጥያቄ አልነበረም ጥያቄው። On the process የምትገባው ነገር አለ አይደለም። ልክ ሲገባ እኔ ቀጣልኩኝ እና ምን እያሰብክ ነው? ወዴት እየሄድክ ነው? እኔ በጣም ወድጄሻለሁ፣ የሚሆነውን አብረን እናያለን አይነት ነገር አለ ማለት ነው። አሁንም ቀጠልን። Next ግን ምንድን ነው አብሬሽ መሆን እፈልጋለሁ የሚለው ጥያቄ ሲመጣ ማሰብ ያለብህ በጣም ብዙ ነገሮች አሉ። ልጅ ይዘህ ስታገባ አይደለም ልጅ ይዘህ፣ ልጅ normal ነው፣ it's okay። ያመመው ልጅ ይዘህ ስትገባ ለአንተ በጣም ይከብድሃል። አሁን እንደ ሶስተኛ ሰው ነው እየረዳኸኝ ያለኸው፣ ገብተህ ግን ይከብድሃል። ስለዚህ እንድትገባ አልፈልግም እና አስብበት ማለት ስሜታዊ ሆኜም አንተ okay ስላልክ እዚህ life ውስጥ ልከት አልፈልግም። Okay ይላል፣ ያስብበትና ተመልሶ ይመጣና no ይለኛል። መቀጠል እንደሚፈልግ ይነግረኛል። አሁንም እና በብዙ direction እንደማይሆን አሳይቼዋለሁ። አሁንም thank you የሚለኝ ነገሮች ስላሉ፣ ማለት አብዛኛው ሰው የማይረዳው ነገር እኔ እና እሱ ግን የምናውቀው commitment ስላለን ብዙ አማራጮች ነው የሰጠሁትኝ። Even ቤት ውስጥ ልክ ስንኖር የሚከተለውን ጫጫታ፣ even የሚከተለውን disturb መደረግን፣ privacy እንዴት እንደማይኖር፣ ምክንያቱም ተጋብተህ አንተ privacy አሳልፈህ ከዛ ነው ልጅ የሚመጣው የራስህ እንኳን ይዛ ደግሞ ሲመጣ without privacy ነው የምትገናኘው እና ፍቅራችን ላይ ችግር እንደሚፈጠር እና ከጀመርኩት ደግሞ ያን ነገር ሌላ ነገር ሆኖ ደግሞ ከመውጣት እዚህ ጋር cut ማድረግ ይሻላል የሚለውን በጣም በተደጋጋሚ አውርተንበታል። Finally ያው አንተም ስላወራም ብቻም ሳይሆን አንዳንዴ ከኔ የሚገኘውን በረከት ከሱ የሚገኘውን በረከት እግዚአብሔር ፈቅዶት ስለነበረ ግንኙነታችን ቀጠለ ማለት ነው። Finally ምንድነው የበለጠ ግንኙነታችን እንዲቀጥል ያደረገው? በቀረችኝ ብር መኪና ገዝቼ ነበር ለስራ የምትሆን ማለት ነው። በተረፈችዋ ያቺ መኪና እሱ ይዛታል። ቀጥሎ ወደ ሰበታ አካባቢ ተከራየልኝ፣ አየር መቀየር ስለነበረበት እሱን access አመቻቸልኝ እሱና
እስከዚህ ሰዓት ድረስ አልተሻለውም ነበረ?
አልተሻለውም በፍጹም። Especially እንዳልኩ ነው፣ ይሄ seasonal ነው። Seasonal ነቱ ደግሞ ይሄ አበባ መፍካት ምናምን የሚለው ከሆነ ደግሞ continuous ነው፣ ምንም ማቋረጫ የለውም። እና እዛ እስቲ አየርን ሞክር። ወደ ደብረ ዘይትም ሄጃለሁ፣ ናዝሬት ሄጃለሁ፣ ይዤ ሄጃለሁ። ብር በጀት አድርጌ room ይዤ check አድርጌያለሁ። ከተስማማው እዛው ልቀጥል ማለት ነው። ስራ ፈልጌ ምናምን እዛ ልኖር that much ነው ለልጄ support ያደረግኩት። እና እኔ ደግሞ የሚታየኝ ነገር አለ። የሆነ ቁጭ ስል አይምሮዬ ላይ የሚመጡ ሀሳቦች አሉ። ይሄን ብሞክር ይሳካል ብሎ የሆነ click ያደርግብኛል፣ አላውቅም። እና ይሄ ልጅ አየር ቢቀይር ነው፣ ግን አየር ስቀይር የት እንዴት ብዬ የሚለው ነገር ደግሞ ጥያቄ ይሆንብሃል። Finally እግዚአብሔር በአንድም በሌላ መንገድ አድርጎ ይሄን ሰው ሰጠኝና እዛ ቦታ ላይ ተከራይቶ ገባ። ፍራሽ ይዤ ሄጄ ልጁን ፍቃድ ወስዶ ነው even የያዘልኝ። በዚህ አጋጣሚ በጣም ላመሰግነው እወዳለሁ። ማለት አሁን አይደለም እሱን የማመሰግነው፣ ጊዜው ገና ነው። ግን still ላለን life እስካሁን ለደረስኩበት በጣም ማመስገን ፈልጋለሁ ባለቤቴን። ገባሁኝ፣ ተሻለው። ስወስደው አስታውሳለሁ፣ ታፍኖ ነው የወሰድነው። ማረሳው ደግሞ እዛ ጋር ስወስደው የጥቁር አንበሳ ካርድ የምታውቁ ከሆነ ያቺ ካርድ ከሌለች ሕክምና አታገኝም። በጣም process አለው። የታፈነ ልጅ ደግሞ ካርድ አጥተህ process አታደርግም። እና እመቤቴ ከዚህ በኋላ ከፈወሽው ፈውሹ፣ እንደምትፈውሹ አውቃለሁ። በቃኝ ማለት ችያለሁ፣ ጥንካሬን አሳይቻለሁ፣ ጽናቴን አሳይቻለሁ። ስለዚህ በቃ ብዬ ያንን ወረቀት ያንን ካርድ ነበር የቀደድኩት። ድጋሚ ወደዛ ሆስፒታል እንደማልመለስ አምኜ ማለት ነው።
ታፍኖ ሄድን። መኪና አለችን እንዳልኩ ጠራሁት፣ መጣልኝ፣ pick አደረገን፣ ሄድኩኝ። ሌሊቱን ውጭ ይዘነው አደርን። አየር ከእንትኑ ከግቢው ላይ ማለት ነው። እንደውም አዲስ ሆነባቸው፣ እኔን ስለማያውቁኝ እዛ environment ኡ ላይ ምን እየተከናወነ ነው የሚለው ጥያቄ ነበር የሆነባቸው። በዛ ሁኔታ አድረን ጠዋት ላይ የሚገርምህ በትክክል መተንፈስ ጀመረ።
ስለዚህ እዛ ተስማማው ማለት ነው።
ተስማማው ማለት ነው። ስለዚህ ያለኝ አማራጭ እዛ ጋር ትክክለኛ ህይወቴን መስርቼ መቀጠል ነበር። ያው ከቤተሰብ ጋር አንዳንድ challenge ኦች ስለነበሩ ማንንም ደግሞ ማማከር አልፈለግኩም። ምክንያቱም ስታማክር ችግር አለ። ቀጥታ ያለኝን እቃ ነው ጭኜ ባገኘሁት ቤት የገባሁት። አጠገቤ ነበር እሱ። እሱም ስላለ በእርግጥ በጣም support አድርጎ ብቻዬን ብሆን maybe ላልደፍረው እችላለሁ ያን ነገር። በዛ ሁኔታ ደግሞ ከእሱ ጋርም የሆነ ገጭጓዎች ነበሩ። ምክንያቱም ሲገባ ያው ሁሉም ሰው ደጅ ሲሆንና ውስጥ ሲሆን አንድ አይነት feeling አይሰማውም። ቀጥሎ exactly መግባታችንን ሲያውቁ እሱ access ለመደረግ easy ነበረ። እኔ በጣም strong ነኝ። እኔ ጋር ለመግባት ሰው ይቸግረዋል ማለት አቋም አለኝ እኔ። እሱ ደግሞ flexible ነው እና easily ነበረ የፈለጉትን ነገር የሚጭኑበት ማለት ነው። Maybe ተቸግሬያለሁ ቢል ማንም ሊረዳው የማይችል ሰው ግን ልክ ይሄ life እንትን ሲሆን እንዴት ሁሌ እንዴት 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 እና ልጁ disturb ሆነ። Disturb ሲሆን ውጤቱ ወዴት መጣ? ወደ ቤት ማለት ነው። ከዛ okay አሁንም ለየግል መኖር ይቻላል don't worry የሚል ሀሳብ እኔ ጋር ነበረ። ማለት አታስብ፣ አልወለድንም አላልንም፣ support ነው ያደረከኝ፣ ችግር የለውም በቃ ይሄንን ለልጄ እንደከፈልኩት መስዋዕትነት ልቁጠረውና አንተም የራስን life ኖር እኔም የራሴን life ልኖር። Somehow ደግሞ smart ነቴን ጉዳቴን ከጀርባ ያለውን የኔን ጥንካሬ ደግሞ እሱ ገብቶታል። ሌላው ሰው ባላየው መጠን እሱ አይቶታል። እና እችን ሴት miss ማድረግ ልክ ነው ብሎ ደግሞ የሆነ የሚወቅሰው ማንነት አለው እና በዛ ሽኩቻ የሆነ ጊዜ ቀጠልን። Finally ያው decide ም አድርገን እናውቃለን። It's okay አይነት ነገር እንዳልኩ ነው። ከፈጣሪ ሲፈቀድ ሁሉ ነገር ደስ የሚላል እምነትም ሲኖር ሶስተኛ ልጅ ተሰጠኝ ከሱ ማለት ነው። መጀመሪያ አደናግጦኝ ነበር። ያደናገጠኝ ለሱ ልጅ መውለዴ አይደለም። ይሄ ልጅ አለ ገና on the process ያለ ልጅ ነው። የጤና ሁኔታ እኔ እሱን support እና ደግሞ የእኔ እርግዝና በጣም ከባድ ነው። Vomit አለው፣ መተኛት አለው ምናምን በጣም ነው የሚያዳክመኝ እና እንዴት አድርጌ ነው ይሄ ልጅ process እንትን ማክመው እና ጨለማ ሆነብኝ። ወዲያውኑ ግን አይምሮዬ ላይ አንድ ሳምንት አልፈጀብኝም እዚህ ስሜት ውስጥ ለመቆየት። እንዴ ሁሉ ነገር እኮ ይቻላል ማለት የሚችልም አምላክ አለ፣ plus ደግሞ ይቻላል። ለምንድን ነው ነገሩን ጨለማ አድርጌ የማስበው? Maybe ይሄ ብርሃን ይዞ ነው የሚመጣው ብዬ ልጄ ምንድን ነው ያልኩት በውስጤ ብዙ ጸጋ ይዞ የሚመጣ፣ ያብ ጸጋ ነው ስሙ በዚህ አጋጣሚ፣ ብዙ ጸጋ ይዞ የሚመጣ ሲያድግ ማላቀው ወይኔ ይሄ ልጅ አደገ እንዴ እምለው አይነት ልጅ ስጠኝ ብዬ በጣም ጠየቅኩት፣ በስርዓቱ ማለት ነው። እንዳልከው ነው የሚገርም ጊዜ ነበር ያሳለፍኩት ከባለቤቴ ጋር። እርግዝናዬ በጣም ደስ የሚል፣ እንደውም መልስ ሁሉ ተጠርተን መልስ ሁሉ ተደግሶልናል። ለእኔም አራት ነን አንድ ላይ የተደገሰልን፣ ሁለት ወንድሞቼና እኔና እህቴ ማለት ነው። እሱ አለፈ። ከዛ በኋላም ጥሩ ነበር እርግዝናዬ ጥሩ የሚባል፣ ልጁም ሲወለድ በጣም ከባድ በጣም ቆንጅዬ ልጅ ምናምን የተወለደውና ልጄ በመጣ ጊዜ መግለጽ የማልችለው ሰላም በልጄ ላይ አገኘው፣ በታማሚው ልጄ ላይ። እቆጥራለሁ ቀኑን፣ አይነሳበትም። Healthy ነው፣ happy ነው እና አላወቅኩትም ሳልፈው ጊዜውን ማለት ነው። ይሄ መታረሻ ጊዜው ምናምን ሳልፈው አላውቅም። That means በቃ የለመንኩት ተሰጥቶኝ ነበረ። ሰላም አገኘን። የጤና ነገር ተነስቶ አያውቅም። ቢነሳም ለአንድ ቀን ወይ ለምናምን ነው። ይሄን ያህል ሆስፒታል የሚያሯሩጥ ምናምን ትልቅ headache ሆኖ አልነበረም።
ስለዚህ እየተሻለው መጣ ማለት ነው።
እየተሻለው መጣ። ከልጄ ጋር መጣ የሆነ ነገር። ልጄ no ነበር ያልኩት፣ ግን yes የሚያስብለኝ ነገር መጣ። ባለቤቴም በዛ somehow happy ነበረ ልጁ በመወለዱ። ያው ቻሌንጁ እንዳለ ሆኖ ሶስተኛ ጣልቃ ገብነት እንዳለ ሆኖ በጣም እኛ ትዳር ላይ በጣም ሶስተኛ ጣልቃ ገብነት በጣም የሰፋበት ቤት ነው። በጣም በዚህ አጋጣሚ ይህንንም መግለጽ እፈልጋለሁ። ማንም ሰው አምኖ ላደረገው ነገር ውስጥ ላለው ነገር ነው እንጂ ዋጋ መክፈል ያለበት የሶስተኛን ሰውን ተጽዕኖ እስካመጣህ ጊዜ ድረስ ያንተ የሰላም ጊዜ ይራዘማል። የኛ የሰላም ጊዜ ያራዘመው ሶስተኛ ሰው ነው። ተማምነን እየኖርን ያለነውን ነገር ሁሌ የሚቆሰቁሱት ደጅ ያሉ ሰዎች ነበሩና እሱ ደግሞ ይሰማ ነበረ። አልገባውም ነበር የዛኔ ማለት ነው። እና እንደዛ ሆነ። ትምህርት ቤት አስገባሁት። ተሽሎት በቃ መንቀሳቀስ ወደ social life መቀላቀል ሲጀምር ብዙ የ understanding ችግር ነበረበት።
አሁን እዚህ ጋር መጠየቅ የምፈልግሽ ስንት ዓመት ነው በዚህ case የቆየው?
2 ዓመት ነው የጀመረው። እስከ 7 8፣ እስከ 8 እስከ 9 ዓመቱ አካባቢ።
እስከ 9 ዓመት ድረስ almost በልጅነት life ላይ ያሉትን የ communication skill ኦች፣ ጨዋታዎች፣ ከሰው ጋር ያሉት ነገሮችን አያውቃቸውም።
ጊዜያቶች ምንም የሚያውቀው ነገር የለም።
ስለዚህ ትምህርት ቤት ላይ ሲገባ አልከበደውም?
በጣም ነው የከበደው። ማለት እንደውም እሱ ጋር ነው ለኔ ማንም የማይረዳው ይሄ በቃ እንደውም ህመሙ ይሻላል፣ እያንጠለጠልክ ስትሄድ ያይልሃል፣ መድኃኒት ሲሰጠው ያይልሃል። ይሄ የማይታይ ነበረ፣ ማንም የማይረዳው። እቃዎችን ጠይቀዋለን። ይህን እቃ ይዘና ስንለው ይዞ የሚመጣው እቃ በጣም ነው የሚያስደነግጠው።
ምንም አይነት የ communication skill የለውም።
የለውም ማለት ነው። በቃ እቃቸውንም exactly አያውቃቸውም።
እቃዎቹንም አያውቃቸውም።
ቀጥሎ እንዲህ ማለት እንዲህ ነው ብሎ የሚተረጉምልክ ነገር በጣም ነው የሚያስደነግጠው። ማለት የወጣ ነው በቃ ምንም አይገናኝ፣ የሚቀራረብ እንኳን አይደለም። ቲሸርት ደርብ፣ ጃኬት አድርግ አያውቅም። ጥቁሩን ጫማ አርግ፣ color እንደዚህ አርግ አያውቅም። ሹካ አምጣ፣ ማንኪያ አያውቅም።
ምግብሳ እንዴት ነበረ? ምክንያቱም እናንተ ነበራችሁ።
እኛ ነን የምናበላው። አዎ፣ መብላትም አይችልም። እሱ ደግሞ ምን እንደሆነ ምሳቃ እየቋጠርኩ ልከዋለሁ እና everyday እየደፋ ነበር የሚመጣው። Especially ደግሞ የሚደፋው ይሄ ከላይ አሪፍ ፕሮቲን ያላቸው ምግቦች ብዬ የምቋጥራቸው ነበር የሚደፋቸው እና በላ ስለው አይ ተደፋ። አንዳንዴ እንደውም እንዳየው ይመስለኛል አስተማሪዎቹ ያፍሱትና ምሳቃ ውስጥ ይመልሱት ነበርና ለፍቼ ነው የምቋጥርለት፣ cost አድርጌ ነው የምቋጥርለት፣ ግን እየተጠቀመ አልነበረም የሚመጣው። ያ ደግሞ እሱ ላይም የጤና ችግር ያመጣል እና ግራ ገባኝ። ምንድን ነው ማድረግ ያለብኝ? አብሬ ነው class attend ማድረግ ያለብኝ ወይስ ይሄ ልጅ? እና ደግሞ ሁሌ የሚለው ሰዎች አይወዱኝም ይለኛል መጥቶ፣ ማንም እኔን የሚወደኝ የለም። ይሄ ቃል በቃ በ billions ጊዜ የተደጋገመ ቃል ነው እኛ ቤት ከሱ አንደበት ማለት ነው። እና ሁላችንም ነው የምንወድክ፣ አንተ እንደዛ ብለህ ስለምታስብ ነው። እኔ አሁን ይኸው ስለምወድክ አይደል አጠገብክ ያለው፣ እኔ እንዲህ ስለምልክ አይደል። ምክንያቱም እኔ ራሴን ነው እዛ ጋር ማቅረብ የምችለው፣ እኔን ሲያቅ ነው ሌላ ሰው ሊወደኝ ይችላል ብሎ እንዲያስብ ማድረግ የምችለው። እና በጣም ጫና አደርግበታለሁ ያንን እንዲቀበል። ከዛ okay ይለኝና እኔን ይቀበላል። ምክንያቱም ንጹህ ነው ልጁ። ይቀበልና ልክ ወጥቶ ደግሞ ወዲያውኑ negative ነገር ሲገጥመው immediately ይመለሳል። እና እንትኑ አድርጎኝ ነበር እኔን እንደውም እሱ ነገር የሆነ አዳክሞኝ ነበረ somehow። ለምን አዳከመሽ ብትለኝ አላውቅም፣ እንዴት አድርጌ ልርዳው? ይህንን ጥናቶችም አላነበብኩም or search ላድርጌ ላገኝም አልቻልኩኝም ባለኝ በዛች በአቅሜ ማለት ነው። ከዛ finally መጽሐፍቶችን ማንበብ እንዳለብኝ እና እነዚህ ሚዲያዎች ላይ ልጆችን እንደዚህ like ምንድን ነው አእምሮ ዝግመት ያለባቸውን እንዴት ነው support የሚያደርጉት በመደጋገም ምናምን፣ እና እሱ እንደዚህ ያክል ይደጋግም ሁሉ ነበር የሆነ ነገር that much እስከሚመስል ማለት ነው። ያ ነገር ያለበት እስከሚመስል ነገሮችን ይደጋግማል። አንዱ ነገር ላይ ችክ ይላል። የሆነ አንድ ነገር ስታዘው እዛች moment ላይ የሚደርሰው like ይሄ በጣም slow motion የሚባል በዛ መንገድ ነው። እና እህትም አለችው፣ ከእህቱ ጋር communication ኣቸው አይገናኝም እና ይጣላሉ ብዙ ጊዜ። እና መታች መታኝ ነው እንደዚህ አድርጌ እንደዚህ አድርጌ፣ እና እሷ እንደውም እሱን ብቻ ትወዷለች ብላ ስለምታስብ ዞር ስል ነው attack የምታደርገው። እና attack ስታደርገው ደግሞ already ጤናው case ኡ ችግር ስላለበት እኔ ደግሞ እሷ ላይ ነበረ action የምወስደው። እና በዚህ አጋጣሚ ልጄ እንደተወለደ ነው እዚህ መኖር አልፈልግም፣ አባቴ ጋር ነው መኖር ፈልገው ብላኝ የሄደችው ትልቋ ልጄ ማለት ነው። እና ሶስተኛ ልጄ now አርግዤ ልክ ስወልድ ነው።
ሶስተኛው ልጅ ሲወለድ?
ጥያቄ ሁሌም አለ፣ ግን exactly በደንብ አርጋ clear አርጋ ቁጭ አርጋ የጠየቀችኝ የዛኔ ነበር። ስሜቷን መስማት ነበረብኝ። ለእኔ ብቻ ብዬ ሙጥኝ ማለት አልነበረብኝም። ስለዚህ okay እና አባቷንም ደግሞ በጣም ትወደዋለች። Okay ብዬ ሰጠኋት ማለት ነው። አሁን እኔ ጋር የለችም። በእርግጥ አሁን ጥሩ ግንኙነት አለን፣ እንደ በፊቱ አይደለም። ሄደች እሷም ልጁም ያው ከትንሹ ጋር ሆነ communication ኑ ማለት ነው። ከትንሹ ጋር ሲሆን easy ሆነለት። እኛ ለሱ አው እድሜያቸው የ6 ዓመት gap አለ፣ ግን በቃ ለሱ በጣም ቅርቡ ሆነለት።
ስለሚቀራረቡ።
I don't know እና መቼ ነው የሚያድገው ሁሉ ብሎ ይጠይቀኛል። Like ነገ እንደሚያድግ አይነት ነገር ማለት እና መቼ ነው ተነስቶ ከኔ ጋር የሚጫወተው፣ መቼ ነው እንደዚህ፣ እና ቀላል ሆነ። ይሄንንም ይሄንንም እኩል treat ማድረግ ጀመርኩኝ። ከዛ በኋላ ትምህርት ቤት ቀየርኩለት፣ ማድረግ የምችለው እሱን ስለነበር ትንሽ ከፍ ያለ ክፍያ የሚከፈልበት ሌላ የግል ትምህርት ቤት ነበር። እዛ ከፍለን አስገቢ። By the way በዚህ ሁሉ ሁኔታ የባለቤቴ በጣም መልካም ፈቃድ ስላለ ነው everything ን እንደፈለግኩኝ አረግ የነበረው። እና አስገባሁትኝ። እዛ ሳስገባ ግን exactly ዳይሬክተሩን አግኝቼ ነው ያናገርኩት። ልጄ እንዲህ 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 አይነት support ይፈልጋል፣ so በምን አይነት መንገድ ነው የምትረዱኝ ነው። አንዳንድ የግል ነገር ደስ የሚልክ ሀሳብን የመግለጽ ነጻነት አለክ እና በቃ ወጣትነቴን አይቶ የሆነ ነገር አይቶ በቃ willing ሆነ ለመርዳት። እና መጫወት የለበትም፣ አይታሰብም። እረፍት ወጥቶ ይሄ መዝለል ምናምን በፍጹም ምሳ ሰዓት መዝለል አይታሰብም። Immediately ነው የሚያፍነው። ሲያፍነው ደግሞ በጫጫታ ውስጥ አሰማውም የእሱ የደረትን ማፈን፣ እንዲህ ጸጥ ባለ ሁኔታ ስሰማው ነው ሲር ሲር የሚለውና በሁለተኛው ቀን ነው ጎልቶ የሚሰማክ እና faint ም ሊያደርግ ይችላል፣ አይታወቅም። እና ይሄ case ስላለ እረፍቱም ምሳውም እንዳይጫወት አልኩኝ። Okay ተባልኩ። እና እንደውም ዳይሬክተሩ እኔ ጋ አምጡት እያሉ እዛ ደስ ደስ የሚል ነገር እያወሩለት ቸኮሌት እየጋበዙት፣ በዚህ አጋጣሚ የኦባዲ ዋና አላቃቸውም ስማቸውን ማመስገን ፈልጋለሁኝ። Support አድርገውልኛል። ጥሩ ሆነ። ግን ያው ትምህርቱ ላይ ደካማ ቢሆንም ግን ወዶት መሄድ ጀመረ። ትምህርት ቤት ትንሽ somehow እየወደደው ነበር የሚሄደው። ያ ወዶት መሄዱ ደግሞ ለእኔ burden ቀለለልኝ። ግን ያው እንዳልኩ ምሳቃ መርሳት፣ ጫማ ለመልበስ፣ ልብስ፣ እኔ ሁሉ ነገር እኔ ነኝ ለማደርግለት። እሱ burden ኦች ቢኖሩም finally ልጄንም ትንሹም ስላለ የእሱም ደግሞ በቅርበት መገኘት አለብኝ ብዬ ስላመንኩ ስራ resign አደረግኩኝ። ብዙ ሰው ነበር የተቃወመኝ። እንዴት ባልሽን አምነሽ፣ እንዴት ሌላ ልጅ ይዘሽበት እሱ support እንዲያደርግሽ አምነሽ ስራ ትለቂያለሽ ሲል፣ የሚታመን መጀመሪያ ፈጣሪ ነው። ሲቀጥል የውስጥህ እምነት ነው የሚወስነው። ሲቀጥል አምነዋለሁ ባለቤቴ በዚህ ጉዳይ እንደማይከዳኝ አውቅ ነበረ እና እሱም okay ነው ያለው በደስታ ማለት ነው። Okay እኔ support አደርጋለሁ አለ። ለቀኩኝ ስራዬን። እና ምንድነው ጓደኛዬ እንደውም ነገ ላይ ስትለኝ እንደ ነገ ላይ exactly በፈለግኩበት ወር ስራ አገኛለሁ ነው ያልኳት። እጠይቃለሁ፣ ይሰጠኛል። ስለዚህ አታስቢ። አስታውሳለሁ፣ ኤደን ትባላለች። ወጥቼ ልጄን በደንብ ደስ በሚል ሁኔታ በቅርበት support ማድረግ ጀመርኩኝ እና ይሄ social የሚባለውን ነገር somehow እየገባው እየገባው መጣ። ልክ ያ ትንሹ ልጅ 2 አመት ነው አመት ከምናምን ሲሆነው በአጋጣሚ ባለቤቴ ስራ ፈታ እና ሁለታችንም ስራ ፈተን።
ሁለታችሁም ስራ ፈታችሁ።
ያኔ ከባድ የሚባል ጊዜ፣ በእርግጥ እኔ ደስ ብሎኝ ያን ያህል ተጨንቄ አላሳለፍኩትም። ግን ስራ መፈለግ ግን እንዳለብኝ አመንኩኝ እና ጠየቅኩ። እግዚአብሔር ሆይ ስራ እፈልጋለሁ፣ ስራ ስጠኝ፣ አሁን ready ነኝ አልኩ። አስታውሳለሁ ከነ ቋንቋው ከነ አባባሌ ማለት ነው። እቺን ቋንቋ ነው የተናገርኩት። በሶስተኛው ቀን ምናምን ነው ስልክ የተደወለልኝ ከጓደኛዬ።
የሚገርም ነው።
እና እዚህ ቦታ ሲያወሩ ሰምቼ ነው፣ ሄደሽ apply ማድረግ ከቻልሽ ስልክ ተቀብዬልሻለሁ፣ በዚህ ስልክ ደውይ። ጊዜ አላባከንኩም፣ action የወሰድኩት ደወልኩኝ። ነገ ነው ያለች ስትለኝ okay ለፈተና ማለት ነው። ስለዚህ ቤት ነኝ፣ ጸጉሬ አልተሰራም፣ ምንድነው ማድረግ ያለብኝ? ጸጉሬ ሁሌ ተያይዞ ነውና almost dread በለው እዛው ተበጣጥሶ ማለት ነው። ጸጉር ቤት ስሄድ ይሄንማ ጸጉር አንሰራ መቆረጥ አለብሽ፣ ልክ እንዳንተ በሚያክል ሁኔታ ቆረጡት ጸጉሬን እና መልኬ ላይ የሚገርም ነገር መጣ፣ የሚያምር ነገር፣ ሌላ ሰው ሆንኩኝና apply ያደረግኩ ሂጄ 13 ሰው ነው የተወዳደረው። አላቅም ምን ቤት አልደረስኩም። ነገ መተሽ ስራ ጀምሪ ሲሉኝ ማለት ነው።
ደውለው ተቀበሉሽ?
ተቀበሉኝ፣ interview ያደረጉኝ። Oh it's okay መሞከርም አንድ ነገር ነው አይነት ነገር ተሰምቶኝ ሄድኩ። ምክንያቱም የጠየቁኝ ጥያቄ እና እኔ የምችለው ስራ አይገናኝም። ግን በጣም ምንድን ነው confidential ሆኜ እንደምችል everything ካሳዩኝ ለእኔ ቀላል እንደሆነ ነው explain ያደረግኩላቸው። ቤት አልገባውም ሲደውሉ ነገ መተሽ ተያዥሽ ስራ ጀምሪ ያሉኝ ማለት ነው። ስለዚህ ስራ ተጀመረ።
ስራ ጀመርሽ
ቦሌ ነበረ ያገኘሁት። ስለዚህ ከሰበታ ቦሌ ደግሞ ሌላው አድካሚ part ሆነ ማለት ነው። እና አይሆንም፣ እንደዛ መቀጠል አልችልም። ስለዚህ ወደ አዲስ አበባ መምጣት አለብኝ ተመልሼ። ልጁም already ተሽሎታል። ትምህርቱን እስኪጨርስ ነበር የጠበቅኩትኝ፣ ግን አልሆነም። ትምህርቱን እስኪጨርስ አይደለም፣ የመዘጋጋቱ ነገር እየባሰ ሲመጣ ለቤተሰቦች አማከርኳቸውና ቤት ፈልጉልኝ አልኳቸው። እዚህ ክፍል አለ፣ ቤት ሰርተው ነበር፣ ክፍል አለ፣ ለምን እዚህ ገብተሽ አትፈልጊም? ሀሳብ አመጡ። Okay ብዬ መጣው። ባለቤቴ እምቢ ብሎ ነበረ፣ ግን it's okay ለትንሽ ጊዜ ነው ፈልገን እንወጣለን በሚል ነው የመጣነው። ያው አንዳንድ የሆነ ነገር ላይ ከገባ ደግሞ ተመልሶ መውጣትም ሌላ የቤት ስራ ነው የሚሆንብህ። ስንገባ አንከፍልም፣ ቤት ኪራይ የለውም። በእርግጥ ቤቷ በቂ ናት የምትባል አይደለችም፣ ለማረፊያ ያክል ነው የሚሆነው። ብዙ እቃያችን ሌላ ቦታ ነው። እንደዛ ባለበት ደግሞ እንደገና ኮሮና መጣ እና ኮሮና መጥቶ ለእኔ ምንድን ነው፣ ቤት ለቅቅ ያለው ኮሮና መጣ። In next ሶስት አራተኛ ልጅ አረገዝኩኝ። አራተኛ በዚህ ሁኔታ ውስጥ እንዳለ እነዚህን ሁሉ ነገር ሳልፈታቸው ልጅ መጣ ማለት ነው።
በዚህ ሁኔታ ውስጥ ሆነሽ?
ሁለታችንም በፍጹም።
አስባችሁበት ነው ወይስ ድንገተኛ?
እንዴት ልናስብበት እንችላለን? አይታሰብም እንጂ ደግሞ ሲቀጥል ፕላን አድርገናል ማለት ልጅ የምንወልደው ከዚህ በኋላ በዚህ ጊዜ ነው፣ ልጅ ማደግ ያለበት በዚህ situation ነው የሚለውን እኔ እና እሱም ተስማምተንበት መጀመሪያ ለምን አንወልድም የሚል የእሱ ሀሳብ ነበረ። ከዛ ግን ሲያየው፣ ልጅ ወልዶ ሲያየው okay ለካ ማሳደግም እንዲህ አይነት ዋጋ ያስከፍላል። ቀጥሎ ሶስተኛ ሰው የኛን ኑሮ ላይኖር ነው አስተያየት የሚሰጠውና አሁን የሁለታችን ውሳኔ ነው በሚለው እንደማንወልድ ተነጋግረን ነበርና።
ስለዚህ አራቱም ልጆች ሲወለዱ እናንተ ባቀዳችሁት ጊዜ አይደለም?
አይደለም፣ ሁሉም በየራሳቸው chance የመጡ ናቸው።
ስለዚህ አሁን ወደ እናትሽ ቤት ነው የገባችሁት።
ትክክል።
እናትሽ ቤት ላይ ሆናችሁ ብዙ ጊዜ እኔም የምመለከታቸው ነገሮች አሉ። አብሶ ከቤተሰብ ጋር ኑሮ ሲቀጥል የቤተሰብ ጣልቃ ገብነት ይኖራል። እንደገና ደግሞ የ respect ጉዳይ ይኖራል። ባል እንደ ባል ያለመሆን ነገሮች ይኖራሉ። እነዚህ ሁላ ጫናዎች እንዴት መቋቋም ቻላችሁ?
አዎ፣ በሰዓቱ በጣም ከባድ ነበረ። ባለቤቴ እንዳልኩ ቀለል ያለ ሰው ነው። Even የሆነ የሚደረገውን ነገር እንኳን ቶሎ ለመረዳት ጊዜ ይወስድበታል። እኔ እረዳለሁ ነገሮችን እና እኔ ይከፋኛል በሚደረጉት ነገሮች አውጥቼ ባልናገረውም ያው ተረጂ ስትሆን ምንድን ነው የምትሆነው? አብዛኛውን ነገር ትውጣለህ። ከዛ ስትናገር ደግሞ በጣም ታስቀይማለህ። እንደዛ ነው የሚሆነው እና ከባድ ነበር በጣም። ከዛ በኋላ እኔ እዛ ቤት ውስጥ መቀጠል እንደሌለብኝ ወሰንኩ፣ እርጉዝ ሆኜ ማለት ነው። እሱንም ምንድን ነው ታየኝ፣ የሆነ ነገር ታየኝ። ከዚህ ቤት መውጣት ትክክለኛ አማራጭ የሚለው ለእኔ በቃ ይሄ ብርሃን ደስ የሚል መንገድ የለም ነበር የሚታየኝ። ለባለቤቴና ለሌሎች ሰዎች ድቅድቅ ያለ ጨለማ ነው። ለእኔ ግን exactly እዛ ጋር መድረስ እንደምችል ይታየኝ ነበረ። So ልወልድ ቀናቶች ሲቀሩኝ ከዚህ ቤት እወጣለሁ አልኩት። ኦ ታመሻል ማለት በትክክል አሞሻል አለኝ። እንዳላመመኝ ያሳይ ካለው አይነት ነገር ሆነ። እየቀሰቀስኩ ሌሊቱን በቃ ሀሳቤን ሁሉ እነግረዋለሁ እነግረዋለሁ እና የኔ ሀሳብ ነው የመውጣት ሀሳብ እና ማን ያርስሻል? ጭራሽ ሰው ወልዶ እናቱ ጋር ይገባል፣ አንቺ ጭራሽ ልውጣት ያለሽ እንዴ? እንዴት እያሰብሽ ነው አለኝ። መጀመሪያ የማይሆንበትን መንገድ ነገርኩት፣ እኔ የታየኝን ማለት ነው። ከዛ okay እያለ ሲመለከተው አዎ አሉ ችግሮች ነበሩ፣ እሱ ያልታየው ማለት ነው። ቀጥሎ ደግሞ ልጄ እዚህ ጋር ነው የመጣው፣ ልጆቼ ማለት ነው ሁለቱ መጥተዋል አብረውና ያ ትንሹ ትንሽ ነው okay፣ ይሄኛው ትልቁ ግን ብዙ ነገሮችን understand ያደርግ ስለነበረ እኔ ደግሞ ብቻውን ትችላለህ ጎበዝ ነህ እያልኩት ነው ያቆየሁትና እዚህ ጋር ስትመጣ ምን ሆነካል የሆነ ነገር ሲያጠፋ የሆነ እቃ ልካ ውስጥ ሌላ ነገር ሲያመጣ በቃ discourage እነሱ ባልገባቸው ልጁ ላይ ግን በሚታይ እኔ ላይ ደግሞ በጣም በማየው damage እየሆነ እንደሆነ ታየኝ። ይሄ ልጅ በቃ damage እየሆነ ነው። So ምንድነው ማድረገው? በቃ action መውሰድ እንዳለብኝ especially እሱ moment አልረሳውም። በቃ የሰራሁት የገነባሁት ነገር ሊፈርስ ነው፣ ምንም ጥያቄ የለውም። እና ልጁም ከኔ ጋር ያለው communication እንደ በፊቱ አልሆን አለ። እኔን ትቶ ወደ እነሱ ማድላት የሆነ አይነት action ምናምን አመጣ። ይሄ ነገር ሊበለሻሽ ነው በቃ። So ልጆቼን ማዳን አለብኝ፣ ራሴ ማዳን አለብኝ፣ ትዳሬ ማዳን አለብኝ። ይሄ ነው idea ዬ ብዬ ለሱ ስነግረው ልክ ከነገርኩት በኋላ ነገሮችን check ማድረግ ሲጀምር exactly ነካ ጉዳዩ አለ ቁጭ ብሎ እሱ እያየው አልነበረም። Okay ትክክል ነሽ፣ መውጣት አለብን። ከዛ ስንወልድ ግን ወልደሽ ግን እንዴት ነው የምትታረሹ? እንዴት ነው ሂደቱ የሚቀጥለው? ሲል no problem everything አለው መንገድ እና ቀላል ነው ብዬ ቀላሉ መንገድ ነው የማሳየው። እሱ በፍጹም አልታየውም ያ ነገር፣ እኔ ወልጄ ምናምን አልታየውም። ሰው support ያስፈልገናል ብሎ ነው ያሰበው። ቤት ኪራይ መፈለግ ጀመርኩ። በሌሎች ሰዎች ነበር ሳስፈልግ የነበረው፣ አልተሳካም። Exactly physically ራሴ መፈለግ ጀመርኩኝ። ወደ 9 ወር ስገባ አገኘው። የ6 ወር ጠየቁኝ፣ ከፈልኩኝ። ማለት ስለታየኝ 6 ወር መክፈል እንዳለብኝ ራሱ አምኜ ማለት ነው። አልነበረኝም። ያጠራቀምኳትን ብር ነው የከፈልኩትኝ። Finishing ነበረ ቤቱ የቀረው፣ finish ጨረሱ። ቅዳሜ ገባን ወጥተን ማለት ነው። ቤተሰቤ ማስደንጋጭ መልስ ነበረ። በጣም ነበር የተናደዱት፣ በጣም ነበር ያዘኑት። አባቴም በጣም አዝኖ ነበር። It's okay ስታየውና output ኡን ስታይ sorry ይቅርታውን ትቀበለኛለህ፣ ግን ይቅርታ ይሄን በማድረጌ ግን ለእኔ ይሄ ትክክለኛ way ነው ብዬ ቅዳሜ ነው የወጣሁት አስታውሳለሁ። ቅዳሜ ወጣው፣ እሁድ process ተደረገ ቤቱ። ሰኞም ማክሰኞ checkup ሄድኩኝ። እሮብ ጥቅምት 11 የኔ ልደት ቀኔ ነው። ልጄንም በእኔ በልደቴ ቀን ወለድኳት ማለት ነው።
ስለዚህ በአንድ ድንጋይ ሁለት ወፍ።
Exactly። ሴት ነበረች ደግሞ እግዚአብሔር ሲረዳን በጣም ደስ በሚል ሁኔታ ነው የተቀበልናት። እሱም ልክ እዛ ቦታ ላይ ቆሞ ሲያየው ነው የኔ ህልም ወይም እኔ ያሰብኩት ነገር wow ያስባለው። ምክንያቱም exactly አባወራ ነበር እዛ ቤት ላይ፣ exactly ማለት ነው። ሌላ ቦታ አባወራ አልነበረም፣ ምንም መብት አልነበረውም። በራሱ ቤት ግን አባወራ ነው። በጣም
በጣም አሪፍ። አሁን ልጅሽም ተሻለው፣ አንቺም በጥሩ የትዳር ሁኔታ ላይ መኖር ቀጠላችሁ። በዛ ሁኔታ ላይ ሆነሽ ነው ስለ Dreams የሰማሽው?
አው፣ ከዛ በኋላ ምንድነው ዳዊትን ንቃት፣ ይሄ የቤተሰብ ፕሮግራም ምናምን ባልሰማ ቀዳለው። Even ልጄ ይቀዳልኝ ነበር። እኔ ካልተመቸኝ እሱ ይቀዳልኛል፣ እሰማለሁ። ማለት አይምሮዬን በጣም ነበር የምመግበው በዚህ ጉዳይ። አንድ እርምጃ የሚያራምዱኝ እንደሱ አይነት motivational speaker ኦች ነበሩ። Motivational ሲባል ይሄ ሁሉ motivational አይደለም ለኔ፣ እኔ exactly ለኔ ተደራሽ የሚሆን አይነት ነገር ነበር ዳዊት የሚያወራው። ባለቤቴም somehow like ሰበር ዜና ይላል ብዙ ጊዜ ዳዊት፣ እና ሰበር ዜና በጣም ነው የሚወደው የኔ ባለቤት። እኔ ደግሞ ድሮ ነው የተውኩት ሰበር ዜና፣ የማይሆኑ የቲቪ ፕሮግራሞች አላይ፣ selective ነኝ። እሷን ጊዜው ስጃ ያለው ለጥቅም ነው ማውላት። አነብ ነበር በፊት፣ ማንበቡ አይመችም ግን አዳምጣለሁ እና እዛ አልነበረም የሰማሁት። ወልጄ ልጅቷን ከወለድኳት በኋላ ቤት ነበርኩኝ። ቤት በነበርኩበት ሰዓት እርሳቱን ትቼ ልጄን ነበር support ያደርግ የነበረው በድጋሚ ማለት ነው። ምንድነው እዛ ጋር support ማድረገው? ጤናው well ሆኗል፣ ጥሩ ነው። Educational ነገሩ ላይ በጣም ደካማ ነበረ እና ትምህርት ቤት መሄድ አይፈልግም ምናምን። ምንም አላረኩም፣ ላስጠናው አልሞከርኩም። መጀመሪያ ላይ ጭንቅላቱ ላይ መስራት ጀመርኩ። ምክንያቱም እኔ ጭንቅላቴ አሪፍ ሲሆን በጣም dynamic የሆኑ idea ዎች ነበር የማስበው። So ይሄም ልጅ እኮ ይሄንን ነገር ብጠቀምለት በዛ መንገድ ማሰብ ይችላል አልኩና ትችላለህ፣ ጎበዝ ነህ። እኔ ጎበዝ ነኝ ማሚ ይለኛል። Of course በጣም ጎበዝ ነህ። አንተ እኮ በፈጣሪ ጸጋ እምነት የተፈጠርክ ሰው ነህና አንተን ሲፈጥርህ አምላክ የሆነ ነገር እንድታደርግ አስቦ ነው። ቀጥሎ ብዙ ሰዎች አይሰሙህም አይወዱኝም ብለህ ታስባለህ አይደል? Success አድርገህ ስታገኛቸው እባክህ ሙሴ ፈርምልን አዋራን ይሉሃል ብዬ እዛ ጋር ያለውን ነገር እንዲያይ አደርገዋለሁ። እና በጣም excited ይሆናል። በጣም በቃ እዛ ጋር የደረሰ ያክል ልጁ energy ይሰበስባል ማለት ነው። እና እህቱ ነበረች ለ break መታ እስኪ አስጠኝ የሆነ base እንዲይዝ አይነት ነገር፣ እሷ በጣም ጎበዝ ናት እና base እንዲይዝ አስጠኝው፣ ለአንቺ ደግሞ ይሄን support አደርጋለሁ ብዬ እሷን በዛ መደብኩና እኔ ይሄ ማነሳሳቱ ላይ እየሰበሰብኩ discuss ማድረጉ ላይ ምናምን በቃ በጣም በርትቼ ያስኩት ማለት ነው። እዛ የግል ትምህርት ቤት አስገባሁት። ወደከዋል ትምህርት ቤቱን አልኩት፣ ወድጄዋለሁ አለ። ገባ። የሚያሳየኝ ለውጥ የሚገርም ነበር። እኔ ከ6 ወር በኋላ ስራ ገባሁኝ። እና ማሚ ሚስ ትወደኛለች ትወደኛለች የሚል ቃል መስማት በጣም ይናፍቀኝ ነበር። ማሚ ከሌ እኮ ይወደኛል ማሚ ነም ሲለኝ wow ሰርቷል በቃ። ከዛ ትምህርት ደግሞ እንዲህ blackboard ላይ ወጥቼ አስረድቼ in another way ደግሞ confidence አመጣ ማለት ነው። ከዛ ፈተናውም ሲመጣ የተደፈነ ነው። ፈተናው ሲመጣ የተደፈነ ነው። እንዳልኩ ነው፣ አረዳዋለሁ እንጂ ቁጭ ብዬ አላስጠናሁትም፣ ግን ጭንቅላቱ ላይ ሰርቻለሁ። Finally break ላይ ውጤት ውሰዱ ተብለን ተጠራን። ውጤት ሄጄ ስወስድ 98.9 አምጥቶ በአንደኛ ደረጃ ነበር የወጣው።
በጣም የሚገርም ነው። 98.9 አሁን ካለፋቸው ፈተናዎች፣ ካለፈበት ነገር አንጻር፣ communication skill ኡ በጣም low በነበረበት ሰዓት እነዚህን ሁላ ፈተናዎች አልፈሽ የአንቺ ውጤት ነው እዚህ ጋር እንዲደርስ ያደረገው እና በዚህ ልትመሰገኝ ይገባል። አንቺም so አሁን Dreams ላይ መጣሽ።
አዎ። ከዛ በኋላ ደግሞ ምንድን ነው የነበረው ነገር፣ ይሄ ሶስተኛው ሰው ተጽዕኖም የገባ የተገነቡልኝ መዓት ነገሮች ነበሩ። ይሄ አልችልም፣ ልጄን ትችላለህ somehow ብለውም በቃ ልጅ ላይ ብቻ የሚቻል እኔ ላይ ግን የገባው እንደገባ የቀረ። ቀጥሎ ደግሞ ይሄ የ confidence ከፍተኛ ችግር ነበረብኝ፣ የማይታወቅ ግን እኔን እየጎዳኝ ነበር። እከሌ እኮ ከኔ ይበልጣል፣ እከሌ እኮ ይሻላል አዎ አይነት ነገር ይሰማኛል።
ማወዳደር ማለት።
ቀጥሎ ሶስተኛ ሰው እኔ ላይ የሚያደርገው ነገር issue ሆኖ አንድ ሳምንት ከኔ ጋር ይቆያል በቤቴ ውስጥ ማለት ነው። እና energy ን በጣም ይወስድብኛል። እና የሆነ መሆን የምፈልገው ነገር አለ፣ ይሄን ነገር solve ማድረግ እፈልጋለሁ አልኩኝ። እንዳልኩ ነው፣ office ተቀምጬ ነው ያየሁት እና ተራ ሰው የሚለውን ቪዲዮ ነበር ያገኘሁት መጀመሪያ ማለት ነው። ምንም አላቅማማውም ለማየት፣ ምሳ ሰዓቴ ነበር። ምሳ ሰዓቴ lose አድርጌ አየሁት። Wow ማለት የሆነ ምንድን ማለት ይሄንን express ማድረግ ይከብደኛል። የሆነ click በቃ የሆነ ነገር ነው የገባልኝ ወደ ውስጤ።
ቀጥሎ የመጣው ድንቅ ሰው ነው። እስቲ በተራና በድንቅ ሰው መካከል ያለው difference ምንድን ነው ብዬ እሱንም ቀጠልኩት። ስልኩን ነው የወሰድኩት። ከዛ በኋላ መጽሐፍት አለው ይላል። መጽሐፉን ደውዬ አምጡልኝ ስል ነገ ሲሉ ነው፣ ነገማ እኔ እችላለሁ፣ አሁን ዛሬ አመጡልኝ። አጋር ይባላል እንደውም ያቀበለኝ ልጅ፣ እንደውም ገርሞት ዛሬ ማደር አይችልም አይነት ነገር ነው ያለኝ። እና መጽሐፉን ልክ ይዤው ስገባ ወደ ቤት የተሰማኝ ሰላም ነበረ። አላነበብኩትም ግን wow በቃ ጀመርኩ የለም። መጽሐፉን ማንበብ ስጀምር ባለቤቴ ርዕሱን አየን ነው ድንቂቷ ምናምን ነገር አለኝ ማለት ነው። ያ መተራረብ ተጀመረ። በዚህ ደግሞ እዛ መጽሐፍ ማንበብም እንዳሰብኩት ቀላል አልነበረም እዛ ቤት ውስጥ። Okay፣ ስለዚህ እኔ ያለብኝ class ኡን መግባት ነው። Decide አደረግኩኝ። ስደውል ሮብ ይጀመራል አሉኝ ማለት ነው። No፣ ሰኞ ይጀመራል አሉኝ። ስለዚህ የነበርኩት ቅዳሜ ላይ ነው። ቅዳሜ ባንክ ካላስገባው የሆነ ሰኞ ምጀምር ሁሉ አልመሰለኝም። እና ወረፋ ጠብቄ አንድ ጓደኛ የጋበዝኩት ወደ አምስት ስድስት ሰው ነበረ፣ ማለት ይገባቸዋል ያልኳቸው ሰዎች ማለት ነው። ሁሉም ያው በራሳቸው ምክንያት ቀሩና የትም ወርቅ ትባላለች፣ Dreams family ናት። እሷም የሁለታችንንም በገንዘብ ምክንያት ሰበብ ልታረግ ስትል የሁለታችንንም አስገብቼ አትቀርማ ከተመዘገበች slip ኡን ነው picture አድርጌ ላኩላት። ሰኞ መጣን እና ይሄ ነገር እንዴት አስበሽ ነው፣ እንዴት አንድ ልታረጊ አስበሽ ነው እዚህ ጋር class ልግባ የምትይኝ ምናምን ነገር አለና okay ለነገሩ አንቺ ደግሞ ከታየሽ ታየሽ ነው፣ ችግር አለ። እኔ ከታየ ታየ ነው፣ እዚህ ነው የማውቀው። ባለቤቴ ግን ይለኛል ሁሌ አንቺ እኮ ከታየሽ የሆነ ነገር ታየሽ ነው፣ አንቺ ማስቆም አይቻልም፣ አምነሽበታል። Slip ኡን ነው ያሳየሁት። ስለዚህ ጨርሰሽዋል ማለት ነው። ከኔ ምን ይጠበቃል ሲለኝ support ማድረግ ብቻ። በጣም ነው support ያደረገኝ። በጊዜ ይገባል፣ ልጆችን ያመጣል፣ take care ያደርጋል። ምክንያቱም አምሽቼ ነው ከዚህ የሚሄደው፣ አቦ አካባቢ ነው ቤቴ። 3 ሰዓት ነው የምደርሰው። 3 ሰዓት ደርሼ ልጆች በሙሉ ተኝተው ነው የማገኘው። ስለዚህ ሙሉ ኃላፊነቱ የባለቤቴ ነበር እና እኔን ማብቃት ራሱ እሱ ሁሌ ምን ይላል፣ እኔ አንቺ ከበቃሽ በኋላ በቃለሁ፣ ምክንያቱም አንቺ እኔን ታበቂኛለሽ የሚለው አማርኛ ያለው ትችያለሽ ስለምትችይ እኔ እበቃለሁ አንቺ ከበቃሽ። ቀጥሎ በ class ኡ አንድ ሳምንት ውስጥ እኔ ላይ የታዩ መዓት የባህሪ ለውጦች ነበሩ። እኔ በጭቅጭቅ ነው ነገሮችን ምፈታ የሚመስለኝ ነበር። Totally ነው በቤታችን avoid የተደረገው ጭቅጭቅ። Okay ጸጥ ማለት፣ okay ለ next ም ወይም ደግሞ ማለፍ። ከዛ ደግሞ next የምትለው ቋንቋ በጣም የጠቀመችኝ፣ okay ለካ ብዙ ነገር next ማለት ይቻላል። የግድ እየሰማን ማብላላት አይጠበቅብንም። Next በ family የሚመጣውን አልችልም የሚለውን everything ነው ከውስጤ next ብዬ ያስወጣሁት እና still ነው በስራም በምንም በምንም የሚፈጠረው ነገር next ነው የምለው፣ ለእኔ የማይሆነውን ማለት ነው። ቀጥሎ እንዳልኩ ነው ጭቅጭቁ። ሌላው ጠዋት ትነሳለሁ እንዳልኩ 10 ሰዓት ተነስቼ process አደርጋለሁ። በዛ ውስጥ የሆነች ማልጎምጎም ነበረች እኔ ጋ። አሁን ግን የሰራው እስከማይመስለኝ ድረስ happy ሆኜ ነው በጠዋት ተነስቼ ስራዬን ጨርሼ በሚገርም energy ቦታዬ ላይ የምገኘው። የሚገርም energy። ቀጥሎ ስራዬ ላይ በጣም effect እና እዚህ Dreams ከገባው በኋላ ነው እንደውም የኔ አቅም ይሄ ነው፣ የኔ ክፍያ ይሄ ነው፣ አላቅም ደሞዛችሁ ምናምን የሚለውን ትምህርት ሳልማር በፊት የደሞዝ ጥያቄ ጠይቄ እንዲህ ነው የታጠፈው ደሞዜ ጠይቄ ማለት ነው። አንደኛ ጠይቁ ይሰጣችኋል በሚለውም plus ደግሞ የኔ አቅም ይሄ አይደለም፣ እየሰራው ነው I know አውቀዋለሁ። ልክ ያ ነገር ሲታጠፍ ደግሞ እኔም energy ለድርጅቱ ጨመርኩ ማለት ነው። ከዛ ማታ amazing ነው። ምንም አይነት ድክመት even ድካም ድካማ ኡፍ ምናምን ብዬ አላቅም። Dreams ከመጣው ጀምሮ believe or not ማለት ነው። ስራ ለነገ አያድርም። Everything ዛሬ ይሰራል። አነስተኛ እንቅልፍ ነው ያለችን። Wish የምናደርገው ነገር የሚገርም ነው። Green sheet እጽፋለሁ። መጽሐፍቱን ከቻልኩ አነባለሁ። ከልጆቼ ጋር discuss አድርጋለሁ። Dream board አለኝ። በቃ everything apply ሳደርግ እኔ ያላችሁበትን እወቁ ነው የሚለው፣ ካለሁበት እኔ በቃ የሚገርም level ላይ ነው ያለሁት። ብዙ ጊዜ መድረክ ላይ ወጥቼ በቃ ልጨብጠው እፈልጋለሁ እላለሁ በውስጤ ማለት ነው። ምክንያቱም አውቃለሁ እኔ የሰጠኝን ሰላም ስለማቅ ገንዘብ next ነው ይመጣል። I know ግን መጀመሪያ የውስጥህን ማንነትህን ማወቅ፣ ራስህን መገንባት። እኔ በጣም ነው የተገነባሁት። የትም ተገንብቼ በማላውቀው ሁኔታ ማንም ያልነገረኝን የኔነት እኔ ማን ነኝ የሚለውን ነገር አሁን ላይ እኔ መቅደስን ለማፍረስ ማንም ቢመጣ ማለት የሚችል አይመስለኝም። በእርግጠኝነት እዚህ ጋም ስመጣ እርግጠኛ ስለሆንኩ ነው የመጣሁት። አሉ እኮ እንትኖች ግጭቶች ግን አይታዩኝም፣ even አላያቸውም። ድሮ ፈልጌ ነበር ማያቸው፣ አሁን አላያቸውም። ያ ራሱ ለውጥ ነው የማየው እንዴት ህልሜ ጋር እንደምደርስና እንደምደርስ ብቻ።
እሱን ነው እና በጣም ብዙ ነገር ነው ያገኘሁት ከድሪምስ።
Nice፣ በጣም አሪፍ። Class ኡን እንግዲህ እንደምታውቂው በ energy የተሞላ ነው።
በጣም።
ማንነታችንን ወደ ውስጥ ገብተን በደንብ የምንቆፍርበት ነው እና እንግዲህ ብዙ እንደነገርሽኝ ብዙ challenge ኦችን አልፈሻል። ብዙ ነገሮችን አሸንፈሽ ነው እዚህ ጋር የመጣሽው እና እዚህ ጋር ስትመጪ ያገኘሻቸው ነገሮች አሉ። ከነዛ ነገሮች አንቺን በጣም ያስደነገጠሽ እና ውስጥሽን የነካው የ class ኡ part የትኛው ነበረ?
እንዳልኩ ነው። በቃ እኔ next የምትለዋ ናት ለእኔ አሃ ያስባለችኝ፣ aha moment እንደሚባለው ማለት። Next አልልም በህይወቴ፣ next ን አላውቀውም፣ እንደሚቻልም አላውቅም። Next ስል ደግሞ እኔ ላይ የተቀየሩ መአት ነገሮች አሉ። ጓደኛዬም Dreams family ናት ብያለሁ። የሆነ ነገር እናወራና okay we have አለን፣ okay next ብለን የምናወራው issue ሌላ ነው። በጣም ማት ነገር እየተፈጠረ እኮ ነው ከጀርባችን፣ አንሰማውም ያንን ድምጽ። Even እሱ ራሱ ይላል color ሽ ተቀየረ፣ ልክ ሜካፕ የተቀባ አይነት ፊት አለሽ ሚያበራ ይለኛል ባለቤቴ ሁሌ። እና የሆነ ውስጤ ሰላም ነው በጣም። ቀጥሎ express ማድረግ ቻልኩኝ ራሴን። Express ስል ይሄ የኔ መስመር ነው፣ it's okay, thank you፣ ይሄን አትንኩት፣ ይሄን ንኩት አይነት ነገር ራሱ አልልማ። ሲነኩት ዝም ብዬ ነበረ። ከዛ ብቻዬን ቁጭ ብዬ ማልጎመጉመው። አሁን ግን መስመሬን አሰምራለሁ። ማን እንደሆንኩ አውቄያለሁ። አሁን እኔ Dreams family በመምጣቴ ነው ልጄን ራሱ እንዲህ እንዳሸነፍኩ የገባኝ። ለራሴ ውጭው ነበር ዝም ያልኩት። Okay ማሸነፍ ለካ ይሄ ነው። ራሴን በብዙ መንገድ እየኖርኩት ነው፣ ግን እንዳላቅ ተደርጌ ስለኖርኩኝ እንዳቅ ያደረገኝ Dreams ነው። በጣም ብዙ ሰዎችን ነው even እኔ የማይመጡ ሰዎችን እንኳን የቀዳሁትን ቪዲዮ እንትን record ልካለሁ ባሉበት ሆነው እኔ የገባኝ እንዲገባቸው ማለት ነው። Attend እንኳን ማድረግ ባይችሉ፣ ምክንያቱም ይሄ መወሰድ ያለበት class አላቅም። ብዙ ነገር አድርጌያለሁ በህይወቴ፣ መቅረትም አልፈልግም። እኔ እንዳልኩ ልጆቼ ምናምን ናቸው እንጂ everyday የሚወሰድ class፣ ሁሌ አዲስ ነገር የምታውቅበት family ዎቹ።
እስኪ ስላለው ፍቅር ስላለው መተሳሰብ አውሪን።
Dreams ውስጥ ያለው ቤተሰባዊነት እዚህ መሆን በራሱ እንዴት ደስ ይላል። ሁሌ ነው የምለው ስገባ አንድ አይነት ምንድነው አንድ አይነት ክንፍ ያላቸው አንድ ላይ ይበራሉ የሚባል ነገር፣ አንድ አይነት everybody ፍቅርን ብቻ እና positive plus አሁን ስራ ላይ ብዙ ደጅ ላይ የማየው ነገር አለ ማለት በ negative መንገድ የሚያድጉ ብዙ ሰዎች አሉና Dreams ውስጥ everybody ህልሙ ሀገሩን እንዴት support እንደሚያደርግ ነው። እኔ እንዴት ልደግ አይደለም ብቻ አይደለም ይዞ የሚነሳው አላማ ትውልድን መቅረጽ፣ ትውልድን መገንባት። ብዙ ጊዜ እሰማለሁ train ማድረግ፣ train ማድረግ፣ train በቃ መቀየር ማለት ይሄ እኮ ነው። Of course 1 ብር ከ1 ዶላር እኩል ሊሆን የሚችልበት መንገድ ይሄና ይሄ ነው። መጀመሪያ መብቃት የሚባል ነገር አለ። ከብቁነት በኋላ ነው achieve ማድረግ የሚመጣውና ብቁ አይደለንም በብዙ ነገር አብዛኞቻችን ያለንበት እግራችን ከተን ያለንበት ነገር እንዳንራመድ ያደረገን ነገር አለ። Dreams ውስጥ ሁሉም ሰው ያውቅሃል ማለት ፊትህ እኔ ታክሲ ውስጥ አገኛለሁ የድሪምስ ቤተሰብ እና wow በቃ ይሄ ቤተሰብን ስታገኝ express የምታደርገው እንኳን ነገር እንደሱ አይሆንም። ተቃቅፈህ ምናምንና እንዲህ በቃ የለኝም ቤተሰብ የምለውን ነገር totally ነው avoid ያደረግኩት እኔ እዚህ መጥቼ።
ረጅም ጊዜ የምትተዋወቁ ነው የሚመስለው።
በትክክል መኪናቸውን share ያደርጉሃል፣ ሀሳባቸውን share ያደርጉሃል፣ የት ደረስክ ይሉሃል። እኔ አሁን ብዙ ሰው ነው በዚህ መድረክ ላይ ወጥቼ እንትን ባልኩት ስልኬን search አድርገው በጣም ብዙ comment የሰጡኝ ማለት ነው። እና even እንትን እንድትይኝ እንፈልጋለን። ይህንን ማንም አይልህም። ይሄ እኮ ከ positivity የመጣ ነው። አብዛኛው ሌላ ቦታ ስትሄድ የሚነገረው ቋንቋ አለ አይደለ? እግዚአብሔር ይመስገን Dreams family ይሄን ትተነዋል፣ ረስተነዋል ማለት negative ነገር አናወራም፣ positive ብቻ ነው፣ ይቻላል ነው፣ ከቻልክ መርዳት ነው እንጂ እከሌ አደገ እከሌ እንዲሆነ የሚለው አይነት የሚያስጠላው ነገር እንኳን እኛ ጋር አይታሰብምም የለምም። So ያንተ እድገት የሌላው እድገት የሆነበት፣ ፊታቸው በሙሉ በቃ የሚያበራ፣ ምንም ሀዘን ውስጥም ሆኖ ግን ሀዘን የማይገለጽበት ቤተሰብ ነውና of course አልለይም ከድሪምስ family። የተዘረጋውም ኔትወርክ በጣም perfect ነው። So
So አሁን አንቺንም ልጠይቅሽ፣ ህልምሽ ምንድን ነው?
እኔ በአይነቱና በጥራቱ ልዩ የሆነ ሚራክል ባለ 9 ቅርንጫፍ daycare አለኝ። እኔ daycare ውስጥ ምንም የለም ወይም አይሰጥም የሚባል አገልግሎት የለም። የብዙ እናቶችን እንደኔ ያሉ ሊኖሩ ይችላሉ። ከዛ ውጭም ያለ እናት ሊኖሩ ይችላል እና የብዙ እናቶችን ወደኋላ የሚያስቀር፣ ህልማቸውን እንዳይኖሩ ከሚያደርገው መንገድ ልጅ ማሳደግ process ነው። እና እሱን effective በሆነ መንገድ ሰርቼ ብዙ እናቶችን ህልማቸውን በአጭር ጊዜ achieve እንዲያደርጉ መርዳት ነው የኔ የሚራክል አላማ ማለት ነው። በወር 6.5 ሚሊዮን ነው የሚሰራው።
Wow፣ በጣም ደስ የሚል ነው። በመጨረሻ ማስተላለፍ የምትፈልጊው መልእክት፣ ማመስገን የምትፈልጊው?
ምስጋና ካልከኝ ከነካካውት በጣም ያስቸግራል። ሳይገንዲማ እንዳልኩ ሙሉ እከሌ እከሌ ብል እረሳቸውና እናድዳለሁ። ሳይገንዲማ ያውቁታል። Special ሰዎች ለእኔ የነበሩ ማን ማን እንደነበሩ ያውቁታል። እጅግ በጣም ነው የማመሰግነው። ልጄ ደግሞ እዚህ ደርሷል፣ እንድታውቁልኝ እፈልጋለሁ። በጣም ተራርቀናል እና ልጄ በጣም ድኖ እዚህ ደርሶልኛል እና የእናንተ እገዛ ስላለበት በጣም አመሰግናለሁ ማለት እፈልጋለሁ። ለእኔ በጣም ድንቅ፣ መልካም፣ የዋህ፣ የዋህ ማለት የዋህነቱ ምንም መግለጽ አልችልም። በእርግጠኝነት የምትፈልገው ደረጃ ደርሼ ያሳይካለሁ። በጣም ነው የማፈቅርህ፣ በጣም ነው የምወድህ። እድሜና ጤና አብዝቶ ይስጥልኝ ማለት እፈልጋለሁ። ለባለቤቴ ልዩ ነህ ማለት በጣም የተለየህ ነህ። ኖረህ እዚህ ጋር መናገር ብትችል ደስ ይለኛል፣ ግን ጊዜ አለው አንተም እዚህ ጋር ወጥተህ የምትናገርበት። ለእኔ እዚህ ጋር ለመድረሴ ትልቅ ትልቅ የሚባል ዋጋ ስለከፈልክ ለልጄም ጭምር እድሜ እድሜ ከጤና ጋር ይስጥልኝ ማለት እፈልጋለሁ። በጣም አፈቅርሃለሁ። ችግራችን ወደፊት አድርገን ደስታችንን እያሳለፍን ስለሆነ በጣም ደስተኛ ነኝ። Thank you ማለት እፈልጋለሁ ባለቤቴም በዚህ አጋጣሚ። ሌላው ጓደኞቼ ኤደን፣ ሚሊ፣ ቡርቴ አላቅም፣ እነዚህ ከስራ ውጭ ያሉ ሰዎች ስለሆኑ ነው። እጅግ በጣም አመሰግናችኋለሁ። እጅግ አላችሁበት ለዚህ እዚህ ጋር ለመድረስ፣ ምክንያቱም support ኣችሁ በጣም ልዩና ልዩ ነው። በጣም ወዳችኋለሁ እናንተንም ማለት እፈልጋለሁ። ያላመሰገንኳችሁ፣ ስማችሁን ያልጠራው በጣም ባላችሁበት እግዚአብሔር ይስጥልኝ ማለት ይሄ በጣም ጠንካራ ታሪክ ስለሆነ ያውቁታል ያደረጉኝን support። የሚሰማ ሰው የምትፈልግበት ጊዜ ነው አይደለም ሌላና አመሰግናለሁ ሁላችሁንም ማለት
በጣም አሪፍ። በዚህ አጋጣሚ የመቅዲ ልጅ ሙሴም እዚህ አብሮን ይገኛል። ብዙ ፈተናዎችን አልፎ አሸንፎ እዚህ ነው ያለው። ሙሴ ና እባክህ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በጣም አሪፍ። ምንድነው መሆን የምትፈልገው? ምንድነው ህልምህ?
ህልሜ ጠፈር ተመራማሪ ነው።
ጠፈር ተመራማሪ። Wow፣ በጣም ደስ ይላል። ለእናት ምን ማድረግ ትፈልጋለህ?
ለእናቴ መኪና መግዛት፣ ቤት መግዛት እና ደግሞ ስናድግ አብረን እንሰራለን።
አብረህ ትሰራለህ። Wow፣ በጣም ደስ ይላል። ማመስገን የምትፈልገው አለ?
ማመስገን የምፈልገው የቤተሰብ አጋሬ እና በተለይ ደግሞ እናትና አባቴ።
እናትና አባት። እኔም በጣም አድርጌ አመሰግናለሁ። ህልምህን ደግሞ አሳክተህ የዛኔ ደግሞ እንገናኛለን። በጣም አሪፍ ተመልካቾቻችን፣ በጣም ደስ የሚል ቆይታ ከመቅዲና ከሙሴ ጋር ነበረን። Next ደግሞ በአዲስ እንግዳ አዲስ ታሪክ ይዤላችሁ እመጣለሁ። መልካም ጊዜ።